ያህል ቢሆንም ግን ትንሽ መለስ ብሎ ሁኔታዎች እንዴት ተፈጠሩ፣ ለምን ተፈጠሩ፣ ሳይፈጠሩ ማስቀረት ይቻል ነበር ወይ፣ ከተፈጠሩ በኋላ ምን ተደረገ የሚለውን ነገር በመጠኑ ማንሳት ጠቃሚ ነው። እንግዲህ እኛ ባለን አቋም ኢትዮጵያ ላይ ግልጽ አደጋ፣ በቅርብ የሚታይ አደጋ እስካልመጣ ድረስ ከማንም ኃይል ጋር ውጊያ፣ ግጭት አንፈልግም። በሰላም በትብብር መልማት ማደግ እንፈልጋለን። ይህን ነገር በሁለት መንገድ መገንዘብ አስፈላጊ ነው። በተለይ ከዓለም አንጻር ሰላም እናስቀድማለን። ለሰላም የሚከፈል ክፍያ ማንኛውም ነገር እንከፍላለን ማደግ ስለምንፈልግ። ሰላም መፈለጋችን ክብራችን፣ ሰላም መፈለጋችን ሕልውናችን የሚነካ ከሆነ ግን ተገደን ሰላምን ለማምጣት የምንገባባቸው ግጭቶች ይኖራሉ። TPLF ን በሚመለከት ከብዙ ምክንያቶች አራት ወሳኝ ግልጽ አደጋ ሀገራችን ላይ ደቅኖ ነበር። እነዚህ አደጋዎች አሁን ያለው ሁኔታ ወዳለበት ደረጃ እንዲመጣ አድርገዋል። አንደኛ፣ በስልጣን ላይ ከነበረበት ዘመን በተለየ መንገድ ከመከላከያ የሚተካከል ተቋም ለመገንባት የፌዴራል መንግስት ከዚህም ከዚያም ቀንሶ የሚሰጠውን በጀት እና ቀድሞ የሚያከማቸውን ሀብት ወታደር ለማዘጋጀት ሰፊ ስራ ሰርቷል። ግድ የለም ወታደር እያዘጋጁ ሀገርን አደጋ ውስጥ ካላስገቡ ሌላውን ካልነኩ እንለፋቸው እንኳን እንዳንል እዛ መገንባት ብቻ ሳይሆን እዚህ መቦርቦር አለ። ቀድሞ የተሰገሰገ የተከማቸ ኃይል ስላለ ግማሹ resign፣ ግማሹ እየወጣ፣ ግማሹ ይሄን እያዳከመ ያን የማጠናከር ስራ በስፋት ሲሰሩ ቆይተዋል። በሁሉም መንገድ ይሄ ነገር አደጋ ነው። ሄዶ ሄዶ የሀገር ህልውና ችግር ውስጥ ያስገባል። ተቋም እያፈረሱ ተቋም መገንባት፣ ያኛው ተቋም የኔ አይደለም ይሄኛው የራሴ ተቋም ገነባለሁ ማለት ምን ፍለጋ ነው የሚል ጥያቄ እንዲነሳ እንደ threat እንዲታይ ያደርገዋል። ሁለተኛው ግልጽ እና የቅርብ አደጋ የቅጥረኝነትና ቅጥረኞች ማስፋት ባህል ነው። በአፋር ቅጥረኞች አሉ። የአፋር ሕዝብ ተረጋግቶ ወደ ልማት እንዳይገባ ምንዳ የሚከፈላቸው፣ ስራ የሚሰጣቸው ቅጥረኞች አሉ። ትጥቅ ስልጠና የሚሰጣቸው። በኦሮሚያ ቅጥረኞች አሉ። ትጥቅ፣ ስልጠና፣ ገንዘብ። በአማራ ቅጥረኞች አሉ። በደቡብ ቤኒሻንጉል ቅጥረኞች አሉ። በየቦታው ቅጥረኞች እያደራጁ፣ እያሰለጠኑ፣ እያስታጠቁ፣ ገንዘብ እየሰጡ፣ አጀንዳ እየሰጡ ማደራጀት የራስ ኃይል ማጠናከር ብቻ ሳይሆን እዚህኛው አካባቢ ሰላም የሚባል ነገር መኖር የለበትም የሚል በግልጽ በእቅድ የሚመራ ሙከራዎች አሉ። በእርግጥ ከዚህ ሁኔታ እኛም መማር ያለብን እሳት ለኩሶ እሳት እየሞቁ ሌሎች ማቃጠል እንደማይቻል አሁን ያለው ሁኔታ ትምህርት ለሌሎቻችንም ይሰጣል ብዬ አስባለሁ። በተደጋጋሚ እንዳነሳሁት ኦሮሚያ ውስጥ ያለ አማራ፣ ኦሮሚያ ውስጥ ያለ ሌላ ብሔር 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት አብሮ ኖሮ ተዋልዶ ሲያበቃ አሁን ምንም ተጨባጭ አዲስ ነገር ሳይፈጠር ሰው ይገደላል፣ ይፈናቀላል። እነዚህ ሰዎች በቅጥረኞቻቸው ማፈናቀላቸው ብቻ አይደለም፣ ቀድሞ የተዘጋጀ የፕሮፓጋንዳ team ስላላቸው መፈናቀሉን የምንሰማው ከነሱ ነው። በነገራችን ላይ ብዙ ጊዜ አፈናቅለው ዜናው የሚነግሩ እነሱ ናቸው። እና ተነስ አማራ ጠፍተሃል፣ ተነስ ኦሮሞ እንደዚህ ሆና ይላሉ። ኦሮሞና አማራም ከየዋህነት ብዛት በዛው መንገድ በዛው ቦይ ይከተላሉ። ማን ያፈናቀለው? ለምን አፈናቀለ? ምን ታስቦ ነው? ቆም ብሎ emotion ን govern አድርጎ ለማሰብ ሰው ይቸገራል። ይሄ ያሳለፍንበትን እናንተ እንኳን ምን ያክል እንደተፈተናችሁ ታውቁታላችሁ። ቅጥረኞች እያበራከቱ እዚህ እያመሱ እዛ መደራጀት፣ እዚህ እያመሱ እዛ አለመነካትና ደግሞ የስላቅ ክፋቱ ሰላማዊ ክልል እኛ ብቻ ነን ማለት ነው።
እና እኛ አንዴ የተፈናቀለ እሱን ስንጠግን፣ አንዴ ተጋጨ እሱን ስንጠግን፣ ሌላ ስራ ደግሞ እዛ መስራት ነበረ። ይሄ ለእናንተ በጣም በቅርበት የምታውቁት ነገር ነው። በዚህ ምክር ቤት እንኳን አብረን የነበርን ሰዎች በ formal ስብሰባ፣ በእንደዚህ አይነት የ public የሚያዩ ስብሰባ ሳይሆን በዝግ ስብሰባዎች እንኳን ምን ያክል በሰዎች ግድያና እስር የሚሳለቁ ሰዎች ምክር ቤት ውስጥ ዋና የሰብአዊ መብት ጠበቃ ሆኖ ለመታየት ሲሞክሩ አይተናል። ይሄ ሁሉ የዲዛይን ስራ ነው። ግጭት ማባዛት፣ ኢትዮጵያ በተረጋጋ መንገድ ሀሳቦቿን እንዳታሳካ ማድረግ፣ ቅጥረኞቹ ልክ እንደ ወታደር ማዘዝ፣ ምን እያደረጋችሁ ነው እያሉ ማዘዝ። እኛ እሱን handle ስናደርግ በቃ እኛው ነው የምንሻልህ እኮ፣ እኛ እያለን አትበጣበጥም፣ እኛ እንምጣልህ የሚል አይነት እምብዛም ለኢትዮጵያ ሕዝብ ጥሩ ግብዣ ያልሆነ ግብዣ ለመጋበዝ ተሞክሯል። ሁለተኛው ፈታኙ ነገር ተቋም እየገነባ ተቋም ማፍረስ ብቻ ሳይሆን ቅጥረኞች እያበራከት ግጭትና መፈናቀል ማብዛት፣ በኢትዮጵያ መካከል መተማመንን መቀነስ ተሞክሯል። ሶስተኛውና አደገኛው ነገር የትግራይ ሕዝብ በጣም ብዙ ችግር አለበት። እንደምታውቁት በስልጣን ላይ ባሉበት ዘመንም የሰሯቸው ስራዎች የትግራይን ሕዝብ ከድህነት ሊያወጣ የሚችል፣ የትግራይን ሕዝብ ከመታገዝ የሚያወጣ አልነበረም። ነገር ግን እነሱ ያንን ትተው ለጦርነት ህዝቡን ይቀሰቅሱ ነበር። በግራ በቀኝ ጦርነት ይነሳብሃል ብሎ መቀስቀስ ሰፊ ስራ ሰርተዋል። ይሄ ሁሉ እንደተጠበቀ ሆኖ የከፋው ነገር ግን ሰሜን እዝ ላይ ጥቃት መፈጸም ነው። ሰሜን እዝ ማለት ምን ማለት ነው? ወታደር እኮ አይደለም። ሰሜን እዝ ማለት እኮ ለትግራይ ህዝብ ጋሻ መከታ ሆኖ 20 ዓመት የጠበቀው ማለት ነው። እኔ 3-4 ዓመት ልጅነቴን ትምህርቴን ጥዬ የኖርኩበት ለመጠበቅ ማለት ነው። በጣም ትንሽ ልጅ፣ የወንድሜ ልጅ፣ በጣም ትንሽ ልጅ የሞተበት ማለት ነው። ብዙዎች ወስደን የገበርንበት ማለት ነው። ያ ሰራዊት ለሰራው ውለታ እንኳን ሲባል ቢያንስ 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 ጡት እስከ መቁረጥ መሄድ አልነበረባቸውም። የአርሶ አደር ማሳ ምን እንደሚያደርግ፣ ትምህርት ቤት፣ ጤና ጣቢያ ምን እንደሚያደርግ ታውቃላችሁ እናንተ። ደግሞ የደሃ ልጅ ነው። ምንም የተለየ class የወለደው አይደለም። በእነሱ ዘመን አብሮ የነበረ ነው እና መከላከያውን ለማዋረድ ዝም ብሎ መሳሪያ መቀማት ብቻ ሳይሆን ለማዋረድ የተሄደበት ርቀት በጣም አስደንጋጭ ሰቅጣጭ ነው። ማጥቃት ሲባል ዝም ብሎ ውጊያ ብቻ አድርገን አናስበው። ሰምታችኋል። ብዙዎች በእግራቸው እንዲሄዱ፣ ብዙዎች በታንክ እንዲደፈጠጡ፣ ብዙዎች አሳዛኝ በሆነ መንገድ ሕይወታቸውን እንዲያጡ፣ ክብራቸውን እንዲያጡ፣ ስብዕናቸውን እንዲያጡ አድርገዋል። በዛም የተወሰነ አልነበረም። ሰሜን ዕዝን አጥቅቶ መቀመጥ አይደለም። ሰሜን ዕዝን አጥቅቶ ማስፋት ነው። ጎንደርን መያዝ ምናምን መያዝ ማስፋት ነው ፍላጎቱ። እና እነዚህ ግልጽ አደጋዎች፣ አራቱ አደጋዎች የፌዴራል መንግስት ሳይፈልግ በግድ ሀገሩን እንዲከላከል፣ ሳይፈልግ በግድ የተቀማውን የሀገር ሀብት ትጥቅ እንዲያስመልስ ተገዶ ወደ ግጭት ገብቷል። ያው ግጭቱ formal በነበረበት ጊዜ እንደምታውቁት ነው፣ አጠር ያለ ጊዜ የወሰደ ነው። ይህ ችግር የገለጽኩት ያልገለጽኳቸውም ችግሮች በጣም በርካታ ናቸው። ለመፍታት በብዙ ሽምግልና ለምነናል። ሽማግሌዎች፣ የሃይማኖት አባቶች፣ ፖለቲከኞች፣ የዛን አካባቢ ባለሀብቶች ለማነጋገር ስከኑ፣ ረጋ በሉ፣ ጦርነት ከተፈጠረ ይበልጥ ትግራይን ይጎዳል። ጦርነት ለኩሶ በሰላም መኖር አይቻልም። እንኳን ኢትዮጵያ ውስጥ ሌላ አፍሪካ ሀገር ግጭት ፈጥረን እኛ ኢትዮጵያ በሰላም ልንኖር አንችልም። እንኳን ሌላ ሀገር የመን የተፈጠረው ግጭት፣ ሲሪያ የተፈጠረው ግጭት ለእኛም ተርፎ ስደተኞች አመጥቶብናል። አይጠቅምም፣ ሀገር ያፈርሳል። አሁን የሚጮኸው ሁሉ ሀገር ሲፈርስ ምንም አያደርግም። ምክንያቱም ብዙ ሀገራት ፈርሰው አይተናል። የሚቸገረው የሀገሬ ዜጋ ነው። ይቅር ብዙ ተለምኗል እና ከልመናውን ብዛት ያው ታውቃላችሁ የነበረውን የእብሪት ልክ አንቻልም፣ አንደፈርም፣ አንነካም አይነት በጣም የተጋነኑ በትክክል ራስን ካለመመዘን የሚመጡ በሽታዎች በስፋት ነበሩ። ይሄ ሲሆን የመጀመሪያ መንግስት ስራ ጦርነቱን እዛው ማቀብ ነው። ሌላ ቦታ ሄዶ በሀገር ደረጃ መናጋት እንዳይመጣ እዛው ማቀብ ለማድረግ ተሞክሯል። የተሳካ ስራ ተሰርቷል ከሱ አንጻር። ሁለተኛው ልክ ውጊያው ሲከፈት ከሌሎች ሀገራትም በሀገር ውስጥ ያሉ ቅጥረኞችም በአንድ ጊዜ ተነስተው ለማመስ ነበር አላማው። እዛ ብቻ አይደለም፣ በየቦታውም እንዲቀጥል ነው ፍላጎቱ። Because በየቦታው ሲፈናቀል ችግር ሲፈጠር እኛ እንከፋፈላለን። እሱም እንዳይሳካ ሰፊ ስራ ተሰርቷል። በግጭት ውስጥ ጥፋተኛ ያልነው ኃይል፣ ጁንታ ያልነው ኃይል ላይ ብቻ ለማነጣጠር ተሞክሯል። አጥፍቷልና መደዳውን አላልንም። ለምሳሌ ከተሞች እኛ እስከነበርንበት ጊዜ ከተሞች ላይ ጥቃት እንዳይደርስ ከፍተኛ ጥረት አድርገናል። ከፍተኛ ውጊያው ከተሞች ውስጥ እንዳይገባ የተሞከረው ሙከራ በታሪክ ውስጥ የኢትዮጵያን መከላከያ ሰራዊትና መንግስት በጉልህ የሞራል ልዕልና የሚያስቀምጣቸው ነው። ማይካድራ ላይ የተጨፈጨፈው ህዝብ ወንድምና እህት ተመሳሳይ ጭፍጨፋ ለማካሄድ ሳይሞክር በዲሲፕሊን የሰራበትን መንገድ መቼም ቢሆን ታሪክ ያደንቀዋል። አሁን በውሸት ሊሸፈን ይሞክራል፣ ግን አይሞከርም። ታሪክ የሚያደንቀው ስራ ነው። እኛ ጁንታ ያልነው ጥፋተኛ ያልነውን ሰው ስንይዝ ወደ ህግ ስናቀርብ በዛው ልክ በጀግንነት እየተዋጋም ቢሆን የተሰጠውን code of conduct የተሰጠውን የ rule of engagement ተላልፎ አላግባብ ነገር የሰራ ያልነው ማንኛውም ወታደር ለህግ አቅርበናል። መርምረን ጠይቀን የኛ ስለሆነ ስለተዋጋ ወንጀል ቢሰራም ችግር የለውም አላልንም። በነገራችን ላይ ጁንታ ያልነውን ይህን ሁሉ ጣጣና ኪሳራ ያመጣብንን ኃይልም ያሰርነውን የተከበረው ምክር ቤት ሄዶ ማየት ይችላል። እጅግ ዘመናዊ ዴሞክራሲያዊ በሚባል ሀገር በሚደረግ ልክ በነፃነት ነው እየቀለብን ያለ ነው እንጂ አስረናልና እንግረፍ አላልንም። ገርፋችሁ ነበርና መገረፍን ይዩት አላልንም። በህግ ነው እንዲታዩ ያደረግነው። ይሄ ብቻ አይደለም። ትግራይ በአጭር ጊዜ ውስጥ የነበረው ሁኔታ ከተቀየረ በኋላ ህዝቡ ራሱን በራሱ እንዲያስተዳድር ራሱን በራሱ የማስተዳደር ህገ መንግስታዊ መብቱ እንዳይሸራረፍበት ከፍተኛ ጥረት ተደርጓል። የነበረው ሂደት በሙሉ የሚያሳየው እሱ ነው። በክልሉ ሰላምና መረጋጋት እንዲመጣ እርዳታ በስፋት እንዲቀርብ ይሄ ድሃ ያልነው inflation ሞላበት ያልነው በጣም ቅድም ያነሳኋቸውን ችግሮች ያሉበት ሀገር ያለ የሌለ ሀብቱን አፍስሶ ከማንም ሀገር በላይ እርዳታ አቅርቧል። ከማንም ሀገር እናግዛለን ያሉ ሀገራትም አንዳንዴ ከመስመር እየወጡም ቢሆን እስካገዙን ድረስ በሚል ለማመቻቸት ሙከራ ተደርጓል። የመንግስት አገልግሎት ባጠረ ጊዜ ውስጥ እንዲጀመር አንዳንዴ ኢትዮጵያ ውስጥ ነው ወይ በዛ ፍጥነት እንደዚህ አይነት ስራ የተሰራው ማለት በሚያስቸግር ልክ ለምሳሌ ቴሌኮሙኒኬሽን መልሶ ለማስጀመር 30 ምናምን ሰው ተሰውቷል። ዝም ብሎ አይደለም የተቀጠለው። ሰው እየቀጠለ እየተገደለ ነው። መብራት እየቀጠለ እየተገደለ ነው። መሰረተ ልማት ገንብተን ችግር እንፍታ ስንል ዝም ብሎ በገንዘብ ብቻ ሳይሆን በህይወትም ዋጋ ያስከፈለናል። ግብርናን ዘንድሮ ለመጀመር ምርጥ ዘር ገዝተን ብቻ አይደለም፣ ክልሎች ለምነን ማዳበሪያ፣ በሬዎች ተጎድተዋል ሲባል ትራክተር በስፋት ለማስገባትና ሰው ወደ ስራ እንዲገባ ጥረት ተደርጓል። የጤና ተቋማት፣ የትምህርት ተቋማት ስራቸው እንዲጀምሩ፣ የመንግስት መስሪያ ቤቶች ስራቸው እንዲጀምሩ ጥረት ተደርጓል። ኦፕሬሽን ከጨረስን በኋላ እነዚህን ገንብተን መውጣት ብቻውን በቂ ስላልሆነ የተፈጠረውን አዲስ administration አሰልጥነን resource ተጨማሪ ሰጥተን ፖሊስ ያስፈልገኛል ሲል ፌዴራል ካለው መከላከያ ካለውም ሰብስበን ፖሊስ አሰልጥነን በየዞን ወረዳ መድበናል። ራሳቸውን ችለው ራሳቸውን በራሳቸው በሰላማዊ መንገድ እንዲያስተዳድሩ። ይህን ለማድረግ ባለፉት ወራት የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ እና ክልሎች ከ100 ቢሊዮን ብር በላይ አፍስሰዋል። እንግዲህ የ100 ቢሊዮን ብር ሌላ ነገር ላይ ብናውለው ብዙ ችግር ሊቀርፍ ይችላል።
ነገር ግን ቅድሚያ የነበረውን ቀውስ ማርገብ ይሻላል በሚል የተሄደ ሙከራ ነው። ከዚህ አንጻር ያገኘናቸው ውጤቶች ምንድን ናቸው? በዚህ ጉዳይ ገብተን ምንድን ነው ያሳካ ነው የሚል ነገር ቢነሳ፣ ለችግሩ ግንባር ቀደም የሆኑ የዚህ ጉዳይ ሀሳብ ምንጮች ህጋዊ እርምጃ ተወስዶባቸዋል፣ ለህግ ቀርበዋል። የተቀሩትም ዳግም እንደዚህ አይነት ጥፋት እንዳያደርጉ ሆነዋል። ይሄ በቀላል የሚታይ አይደለም። ሰሜን እዝ ነፃ ወጥቷል። ትጥቃችን ተመልሷል። ጎንደር፣ ባህር ዳር፣ አስመራ የሚተኮስበት ሚሳኤል ተመልሷል። በኢትዮጵያ ሕዝብ በብድር የተገዛው ሚሳኤል መልሶ ኢትዮጵያን ከማጥፋት እንዲቆም ተደርጓል። ሰሜን ዕዝን ቀምተን ትጥቃችን አዳብረን እንደፈለግን እናደርጋለን የሚለው ሀሳብ የማይሳካ መሆኑን ማሳየት ተሞክሯል። ከሁሉ በላይ መከላከያን ሀገራዊ ቁመና ይዞ ጠንካራ ሆኖ እንዲገነባ በምንም መንገድ የማይገኝ መልካም እድልና ልምድ ተገኝቷል። መልካም እድል። ከዚያ በፊት በነበረው ሁኔታ እኮ ብታቅድ፣ ምንም ነገር ብታስብ የጥፋት ኃይሉ እኩል ስለሚሰማ ምንም ስራ መስራት አይቻልም ነበር። የሚያጠፋውም የሚያለማውም አንድ ነው። ሲፈናቀል የምታሰማራው ኃይል ግማሹ እያየ አላየው የሚል ነው ወይም የእቅዱ አካል ነው። በዚህ ምክንያት መከላከያን ለማደራጀት ለማጠናከር እድል ተገኝቷል። ሁለተኛውና important ነገር ኢትዮጵያና ኢትዮጵያውያንን ለመከፋፈል፣ ግጭት ለመፍጠር፣ ለመለያየት የነበረው ፍላጎት ዜሮ ሆነ ባልልም በከፍተኛ ደረጃ የተለየ ውጤት አምጥቷል። ኢትዮጵያውያን ከምንጊዜም በላይ የሚደማመጡ፣ የሚተጋገዙ፣ የሚከባበሩ ሆነዋል። ይህን በተግባር አይተነዋል። ይህም ማጠናከር ያስፈልጋል። ግን ለመለያየት የነበረው መሻትና ፍላጎት እምብዛም የተሳካ እንዳይሆን አድርጓል። በእነዚህ ሁሉ ጥረቶች ያገኘናቸው ምላሾች ምንድን ናቸው ሲባል እንግዲህ ገንዘብ፣ ጊዜ፣ ሰው ሰውተናል። ብዙ ዋጋ ከፍለናል። ብዙ ድካም ደክመናል። በደከምነው ልክ 40 ዓመት የተዘራውን የዘረኝነት መርዝ ልናጸዳ አልቻልንም። የዘረኝነት መርዙ ሌሎች ተጨማሪ ጊዜና ሁኔታ ይፈልጋል። የነበረን መልካም ሙከራዎች ይህን ከመቀነስ አንጻር በቂ ነበሩ፣ ጠቃሚ ውጤት ተገኝቶባቸዋል ሊባል የሚያስችል አይደለም። ዘረኝነት ካንሰር መሆኑን፣ ዘረኝነት አንዴ ከገባ ለብዙ ጥፋት የሚዳርግ መሆኑን ትምህርት ተገኝቶበት እንደሆነ እንጂ መርዙ ግን አልነጠፈም። ሁለተኛው በዝግጅት የተሰራ ቢሆንም በውሸት ፕሮፓጋንዳ የተካኑ ሰዎች በሀገር ውስጥና በውጭ ከኢትዮጵያ በተዘረፈ ሀብት ብዙ ሚዲያዎች በመግዛት የነበረው ቅስቀሳም ቀላል አይደለም። በእርግጥ መላ ኢትዮጵያ መገንዘብ ያለበት በፕሮፓጋንዳ ዘመቻው ይሄ ጥፋት ኃይል ብቻውን አይደለም የሰራው፣ የእሱን ሀሳብ የሚደግፉና ከጀርባው ያሉ የላኩት ኃይሎችም በስፋት ተሳትፈውበታል። ገንዘባቸውን አባክነዋል፣ በብዙ አጽፈዋል፣ በብዙ አስነግረዋል። የሀገር መከላከያ ሚኒስቴርም የከፈለው በመልከ ብዙ ዘርፈ ብዙ መስዋዕትነት ባጎረስኩ ተነከስኩ ሆኗል መልሱ። ያደረገው ጥረት የሚደንቅ ቢሆንም ጁንታው ንጹሐንን መሳሪያ ለማድረግ ያደረገውን ጥረት ለመከላከል በጣም ከፍተኛ ጥረት ተደርጓል። እንግዲህ የጁንታው አንዱ ስልት እሱ ሲገል ጀግና ሰራዊት ነው፣ እሱ ሲሞት ደግሞ ሲቪል ነው። ዩኒፎርሙን አውልቆ ተመሳስሎ ስለሆነ ቀጣዩን ስራ እየሰራ የነበረው፣ በዚህ በኩል ያለው ኃይል ሲቪል ጋር ልጋጭም እያለ እንዲተው፣ እሱ ግን ደግሞ በጣም አስከፊና አስቀያሚ የሆኑ ነገሮች ማድረግ እንዲችል እድል ለመፍጠር ተሞክሯል። መከላከያው እየተነካካ over react እንዲያደርግም በጣም ጥረት ተደርጓል። የታጠቀ ኃይል ነው። በህልውናው ሲመጣበት እና ሲነካካ የከፋ እርምጃ ሊወስድ ይችላል። ያ ሙከራ ተደርጓል። ሌላው የኛ ስህተት፣ የምናጠፋቸውን ስህተቶች ለማግነን ተሞክሯል። በአንድ ኦፕሬሽን ውስጥ ሊያጋጥም የሚችል ችግር ነው የሚል እሳቤ ሳይሆን ለማግነን ተሞክሯል። ይሄው ሰራዊት ከኤርትራ ጋር በነበረው ውጊያ፣ ይሄ ሰራዊት ከሶማሌ ጋር በነበረው ውጊያ የሚፈጥራቸው ስህተቶች አንዳንዴም ከዚያ ያነሰ ስህተት ሁሉ ተጋኖ እንዲታይ ተሞክሯል። ከዚህ ተነሳንና ቁጭ ብለን እናጥናል። ምንድን ነው የሆነ ያለው? እናውቃለን ከኢትዮጵያውያን ስሜት አንጻር ምን አይነት ምልከታ እንዳለ ለመገንዘብ አንቸገርም። ግን እናጥናል። የዓለምን እናጥና፣ የእኛን ታሪክ እናጥና፣ ያለንበትን እናጥና፣ የሚሻለንን ነገር እንያል። አንደኛ ኢትዮጵያና ኤርትራ 30 ዓመት ተዋጉ። መቼም ኢትዮጵያና ኤርትራ 30 ዓመት ሲዋጉ ሁሉ ሀሳብ፣ ሁሉ ፍላጎት፣ ሁሉ ትጥቅ፣ ሁሉ በጀት የነሱ ነበር ብለን ራሳችንን አንሸውድም። ከጀርባዎቻችን ከፍተኛ ኃይሎች ነበሩ፣ በደንብ ያባሉን። በመባላት ሂደት ውስጥ አስፈላጊውን ቅመሞች እየጨመሩ ነገሩ እንዳይቆም የሰሩ ኃይሎች ነበሩ። ምን አገኙ? የደቀቀች የደከመች ኤርትራ፣ የደቀቀች የደከመች ኢትዮጵያን ፈጠሩ። ብዙ ሰው ረገፈ፣ ብዙ ሀብት ረገፈ። መጨረሻ ያገኘነው ግን ሁለት የደቀቀ ሀገር ነው። ተባብሮ እንኳን ችግር መፍታት ወደማይችልበት ደረጃ የደረሰ ማለት ነው። አሁን ያለውን የትግራይ ሁኔታም ስንመለከት በእኔ ግምት ግጭቱ እንዲቆም የሚፈልግ ኃይል ብዙ አይደለም። እንዲሁ እየተጋጨን የተጋጋጥን የተጋጋጥን የደቀቀች ትግራይ የደቀቀች ኢትዮጵያን ማየት፣ ወዲያው ደግሞ አማራና ኦሮሞ እያሉ የደቀቀ ኦሮሚያ የደቀቀ አማራን ማየት ፍላጎቶች ያሉበት ነው የሚል ምልከታዎች አይተናል። አደገኛ ልምምዶች አይተናል። ለዚህ አንዱ ለምሳሌ ሐዋሳ ከሚባል ከተማ ለምሳሌ ነው። ሁለት ሰዎች መንግስት ጋር ይመጣሉ። እናንተ ምን ታደርጉ? ጁንታው ተኩስ ከፍቶባችሁ እንዲያስቸግሯችሁ እንዲያርጓችሁ፣ ህግ ማስከበርማ የመንግስት እኮ ስራ ነው። እኛ ሐዋሳ አካባቢ ላይም እኮ እንዲገጥሞን ያውቃል እያሉ ይነግሩናል። ሁለት ሌላ ሰዎች ደግሞ ከሐዋሳ ሄደው ጁንታው ጋር ሲያሟሙቁ፣ ሲጽፉ፣ ሲያሻሽሉ፣ ሀሳብ ሲሰጡ ይታያሉ። እነዚህ የሐዋሳ ሰዎች ከፋፍሎ ያጫውቱን እንጂ ተመልሰው ይወያያሉ። ያው የሞኝ ነገር ብለው ይመስለኛል። ኢትዮጵያ ላይ የነበረው ውርጅብኝና ሁኔታ ለቅሶ ከፍየሏ በላይ ነው ከሚባለውም በላይ ነው። አንዳንዴ ግራ ያጋባል። በጣም ግራ የሚገባኝ ግን ትግራይ አካባቢ ስለተፈጠረው ችግር መፈናቀል ምናምን የሚያነሱ ሰዎች ለኢትዮጵያ አስበው ነው ማድመጥ አለብን ብለን እንኳን እንዳንከተላቸው ተሳስተው ቤኒሻንጉል አይሉ። ቤኒሻንጉል የሚፈናቀለው ችግር የለውም፣ እሱ ብዙ ሰው አይደለም። ሌላ ቦታ ኢትዮጵያ ውስጥ የሚያጋጥም ችግር አንድም ሰው አያነሳም። ኢትዮጵያውያን ደግሞ ሁላችን እኩል ነን፣ የተለየ ነገር የለም። ኢትዮጵያ ኢትዮጵያ ነው፣ ኢትዮጵያውያን ኢትዮጵያውያን ናቸው። ብዙ ነገር አይተን ከታሪካችን ተምረን ይሄ ነገር ወጣ ባለ መንገድ ማየት ይፈልጋል፣ በተቀደደልን ቦይ አንጓዝ ብለን እንድናስብ አደረገን። ወጣ ደግሞ አለ ዩክሬን አየን። አሁን ዩክሬን ያለውን ነገር ምንድነው የሆነ ያለው ዩክሬን ላይ ይመሳሰላል። ምስራቅ ዩክሬንና አሁን በሰሜን በእኛ ሀገር ያለው ነገር ምንድነው? ከኋላ ያሉ actor ኦች ምን ይመስላሉ? ዩክሬን ላይ የሚወሰን ውሳኔ react የሚደረግበትና ኢትዮጵያ ሲወሰን react የሚደረግበት አራምባና ቆቦ ለአንድ አይነት ሁኔታ ማለት ነው። ለምንድን ነው የአርሜኒያና እዛ አካባቢ የምታውቁት ግጭት በቅርቡ የነበረውን ለማየት ሞከር። አፍጋኒስታን፣ ሲሪያ፣ ሊቢያ፣ የመን የገጠመውን ለማየት ሞከር። ገፋ አደረግንና ጃፓንና ኮሪያን ለማየት ሞከር። ያ ግጭት ያ ጦርነት ምን አመጣባቸው? ምን አይነት ውሳኔ እንደ ህዝብ ወስነው ነው ለውጥ ያመጡት? እነዚህ ሁሉ ካጠናን በኋላ በሀገሬ አባባል ለዶሮ በሽታ በሬ ማረድ ትክክል አይደለም የሚለውን ነገር አስገዳጅ ሆኖ አግጦ መጣ። የታመመው በሬ ነው፣ ዶሮ ነው። በሬ የሚታረድበት ምንም ምክንያት የለም። ተገደን የገባ ነው። ባሻን ሰዓት ማቆም ስለምንችል ማቆም ያስፈልጋል። ጥሞና ያስፈልጋል። ማስተዋል ያስፈልጋል። ከበሽታው ልክ በላይ ድካምና ከበሽታው ልክ በላይ ጊዜ ማባከን ተገቢ አይደለም ብለን የጥሞና ጊዜ ያስፈልጋል አለ። የጥሞና ጊዜ እኛንም ያስተምራል፣ ሌላውንም ኃይል ያስተምራል፣ የዓለም ሕዝብንም ያስተምራል። ሌሎች ሀገራትን በቅንነት ከጉዳዩ መማር ከፈለጉ በተለይ ምስኪን የአፍሪካ ሀገሮች ለመማር እድል ያገኛሉ እና ጥሞና ያስፈልጋል። ቀስ ብለን እንየው። ይህን ስናደርግ ግን በጣም በርካታ ውይይቶች አካሂደናል። ከትግራይ አካባቢ ብቻ እኔ ከባለሀብቶች፣ ከአድሚኒስትሬሽኑ፣ ከምሁራን በርካታ ውይይት አካሂጃለሁ ራሴ። ከመሪዎች፣ ከወታደራዊ አመራሮች ሰፋፊ ውይይት አደረግን። አንዳንዶች ግጭቱን ማስቀጠል ስላልተቻለ ነው የሚል አይነት ነገርም ይናገራሉ። የተከበረው ምክር ቤት እንዲገነዘብ የምፈልገው፣ የኢትዮጵያ ሕዝብ እንዲገነዘብ የምፈልገው፣ ኢትዮጵያ ውስጥ 10 ዓመት 20 ዓመት ውጊያ ማስቀጠል ይቻላል። ምንም ችግር የለም። ክላሽም አለ፣ ጥይትም አለ፣ ሰውም አለ። ኢትዮጵያ ውስጥ የማይቻለው በ5 ዓመት በ10 ዓመት እድገት ማምጣት ነው። ያልተለማመደው ነገር እሱ ነው። ለምሳሌ ከሁለት ሶስት ክልሎች ብቻ በሳምንታት ጊዜ ውስጥ፣ በአንድ ሳምንት፣ በሁለት ሳምንት፣ በሶስት ሳምንት ጊዜ ውስጥ 100,000 ልዩ ኃይል የሰለጠነ፣ የታጠቀ፣ የተደራጀ ማውጣት ይቻላል። አለ already። አይ ልዩ ኃይል አይበቃም ሚሊሻ ነው የሚያስፈልገው ከተባለ በጥቂት ወራት በአንድ በሁለት ወር ጊዜ ውስጥ ግማሽ ሚሊየን ሚሊሻ ከሞላ ጎደል የታጠቀ፣ ከሞላ ጎደል መተኮስ የሚችል ማውጣት ይቻላል። እንደምታውቁት 100 ሚሊዮን ህዝብ ሀገር ስለሆነ ሌላ 1 ሚሊዮን ወጣት ቀስቅሶ አሰልጥኖ ማሰማራት ይቻላል። ባለፈው 7 8 ወራት በነበረው ውጊያ የኢትዮጵያ መንግስት ክተት አላወጀም፣ ታውቃላችሁ። ግጭቱን ማስቀጠል ይቻላል። ትርፉ ግን መግደል፣ መሞት፣ ዶላር መተኮስ፣ ከሁለቱም ወገን ዶላር እየተኮስን በአንድ በኩል ደግሞ ረሃብ አለ እያልን ሰው እየጨረስን ድል ልናመጣ አንችልም። የኛ ድል በመግደል ላይ የሚቆም አይደለም። አይጠቅመንም ብለን ከተግባባን በኋላ የጥሞና ጊዜውን ከማወጃችን በፊት የሚሰሩ ስራዎች ነበሩ። በነገራችን ላይ የሰራዊት ማውጣትን በሚመለከት ያው ከዚህ ቀደም ሀሳቡን መግለጹ የራሱ ችግር ስላለበት ከወታደራዊ ዲሲፕሊንና ሚስጥር አንጻር አልተገለጸም። ግን አሁን ግልጽ ለማድረግ እኛ ወታደር ያወጣነው ትናንትና መቀሌ ወጣ ሲባል ስትሰሙ አይደለም። ከአንድ ወር በላይ የፈጀ process ነው። በአራት ግንባር ከፍለን እያወጣን ነበር። በአንደኛው ግንባር ትጥቆቻችንና ወታደሮቻችን ስናወጣ እናንተም አልጠረጠራችሁም፣ ጁንታውም አልጠረጠረም፣ ብዙ ሰው አላወቀም። ሁለተኛውን ዙር ስናወጣ ለምሳሌ ከምርጫ 15 ቀን በፊት ሰፊ ኃይል አውጥተናል። ብዙ ችግር አልነበረም። ሶስተኛው ኃይል ስናወጣ ነው ጥርጣሬ የመጣው። በርከት ያለ convoy፣ በርከት ያለ ኃይል ታጥቆ ተጭኖ ከመሃል አካባቢ ተንቤን አካባቢ ያለው ጋር ሲወጣ በዚህ ጊዜ ሰፋ ያለ ህዝብ በማሰማራት ትጥቄ እየወጣ ነው፣ ሰራዊቱ እየወጣብን ነው በሚል እና በሌላም በሌላም ምክንያት በየቦታው መንገድ መዝጋት፣ በየቦታው በጣም ሰፊ ስለሆነ ተጓዡ ኃይል አሁን እንደምነግራችሁ አይደለም። አንዴ 2000 3000 መኪና በሚንቀሳቀስበት ሰዓት በኪሎ ሜትሮች ነው ጉዞ ያለው እና እዚህ መሃል መንገድ እየዘጉ ግጭት ለመፍጠር ጎማ መተንፈስ፣ መኪና ማቃጠል አይነት ሙከራዎች ተደርገዋል። ግን ከዛ ፊት የሰራናቸው ስራዎች ብዙ አልታወቁም፣ ወይም በኋላ ሶስተኛው ተጠርጥሮ ሊሆን ይችላል። ሶስተኛው ኃይል ከመሃል አካባቢ ከተለያየ ሰፈር ተበትኖ የነበረው ተሰብስቦ ሲወጣ እንደዛ አይነት ጥቃት ለማድረስ ተሞክሯል። አራተኛው ከመቀሌ ያወጣነው ኃይል መቀሌ አካባቢ ጠንከር ያለ ኃይል በብዙ በሺህ የሚቆጠሩ መኪናዎች አሰልፎ የወጣ ኃይል አመቺ ቦታ ላይ ስለነበረ ጥቃት ያልደረሰበት ብቻ ሳይሆን መቀሌን በኃይል ተይዟል ወይ ለምትሉ ሰዎች ከመቀሌ መከላከያ ወጥቶ ቢያንስ ለ2 ቀን ጁንታው አልገባም። ቢያንስ እዛ አካባቢ የነበረ ርዝራዥ ደንሶ ሊሆን ይችላል። ግን ኃይሉ የገባው army ው እንደወጣ አይደለም። ቢሆን ኖሮማ ያ ሁሉ ሺህ መኪና ሲተለተል እንዴት ዝም ተብሎ ይለቀቃል? ይሞከር ነበር የተወሰነ ነገር እና እውነታው እሱ አይደለም። እውነታው ጥሞና ያስፈልገናል። አርሶ አደሩ ማረስ የሚፈልግበት ጊዜ ስለሆነ በእኛ ምክንያት አላረሰም አይባል፣ በእኛ ምክንያት ሰብአዊ መብት አይባል። እኛ እየሞከርን ያለነው ለመገንባት ነው። ይሄን ደግሞ ስናደርግ administration አሰልጥነን አሰማርተን፣ ፖሊስ አሰልጥነን አስታጥቀን፣ አገርን ጠብቅ ብለን ከሞላ ጎደል መንግስት የሚመስል ነገር ፈጥረናል። Army የከተማ ፖሊስ አይደለም። ራሱን ለተለያዩ mission ኦች የሚያዘጋጅበትን ነገር ማድረግ አለብን። ዝም ብለን fatigue ውስጥ ማስገባት የለብንም የሚል ነገር ተወስኗል። እንግዲህ ውሳኔ ምን ጥቅም ምን ጉዳት አለው የሚለው ጠላትም ወዳጅም ቀስ ብሎ ጊዜ ወስዶ ማሰብ አለበት። እኛ ግን ሳንወስን ለወራት ተወያይተናል። ውሳኔው እስካሁን ባለን ግምገማ ትክክል ነው። ለዶሮዋ ህመም በሬ አናርድም አናበላሽም ብለን ወስነናል። ውጤቱን በጋራ እናያለን። ለዚህ ውሳኔ አንዱ የገፋፋን ነገር የተፈናቀሉ ሰዎች አሉ። ኢትዮጵያ ውስጥ የተፈናቀሉ ሰዎች መመለስ እንፈልጋለን። ኮሮና አለ ኢትዮጵያ ውስጥ፣ ኦክሲጅን ችግር አለ፣ ቬንቲሌተር ችግር አለ፣ መግዛት እንፈልጋለን። ፕሮጀክቶች ሁላችሁም የምትጠብቋቸው ፕሮጀክቶች አሉ፣ ማለቅ አለባቸው የምትሉ በጣም ከፍተኛ ሀብት የሚፈልጉ፣ እነሱን ክፍት አስቀምጠን ዝም ብለን ገንዘብ ልናባክን አይገባም። ከስደት ተመላሽ ሰዎች አሉ፣ በብዙ ሺህ የሚቆጠሩ ዜጎቻችን፣ እነሱ ላይ መስራት ያስፈልጋል። የግብርና ጊዜው እዛም እዚህም important ነው፣ እርሻ ያስፈልጋል። እና እኛ ስንወጣ ሰላም የሚገኝ ከሆነ፣ እኛ ስንወጣ ነገር የሚረጋጋ ከሆነ ብናየው ነው ያልነው። ለምን? ለምሳሌ ቅድም ያነሳነው inflation የ1 ቢሊዮን ብር ስንዴ የምናስገባ ከሆነ በተወሰነ ገበያ ሊያረጋጋ ይችላል። 1 ቢሊዮን ዶላር። ነገር ግን 1 ቢሊዮን ዶላር ስንዴ ለማስገባት ኢትዮጵያ ውስጥ ያለው ሎጂስቲክስ መኪና በሙሉ ጅቡቲ መሰለፍ አለበት። ኢትዮጵያ ውስጥ ያለውን መኪና ጅቡቲ ማሰለፍ ትተን ከየቀጠናው ሚሊሻ እያዋጣን ወደ ሰሜን የምንልክ ከሆነ ሁለት ጊዜ መኪና መጠቀም አንችልም። ሎጂስቲክስ አቅማችን ወይ ሚሊሻውን ወይ ደግሞ ስንዴውን እንድንመርጥ ያስገድደናል። ስለዚህ inflation ለማስተካከል ገንዘብ ጊዜ ብቻ ሳይሆን ሎጂስቲክሱን በጣም ስለሚወስንን ያን ማድረግ ይሻላል። እንደ በቀደሙ ሚሳኤል ይተኮስብናል እንዳንል ሚሳኤል ወጥቷል። እና አሁን ባለው ሁኔታ የጥሞና ጊዜ ያስፈልጋል። ቆም ብለን ማየት ይሻላል። ህዝቡም ይየው ብለን የወሰንነው። እንግዲህ እኛ ከወጣን በኋላ ብዙ ዜና ይሰማል፣ ዜናዎች ይሰማሉ። ሰዎች በሃይማኖታቸው ይገደላሉ፣ በሰፈራቸው ይገደላሉ። መቼም የኢትዮጵያ መንግስት ተብሎ እንደማይሳበብ ተስፋ አድርጋለሁ። ስንኖርበትም እኛ ተብለን ስንወጣም እኛ የምንባል ከሆነ ደግሞ ትንሽ fair አይሆንም። እኛ ያኔም እያልን ያለነው ህዝቡን እንዲያገለግሉ የተመደቡ ሰዎች እንዳላግባብ በከተማ ውስጥ ባሉ agent ኦች እየተገደሉ ነው፣ እየታፈኑ ነው ስንል ማንም ሰው በዛ ደረጃ ሊያራግብልን አይፈልግም። በጣም የሚያስደንቀኝ ነገር ግን እና እናንተም እንድትገነዘቡ የምፈልገው ባለፉት ጊዜዎች በጣም ብዙ ስራዎች ተሰርተዋል። እዛ አካባቢ ምንም አይነት የሚዲያ ጩኸት አላየንም። ሰሞኑን ግን እቺ 2 ቀን ዓለም አቀፍ ሚዲያው እያስተጋባ ያለበት መንገድ በጣም ያስገርማል። ኢትዮጵያውያን መንቃት እንዳለብን ያመላክታል። እንደዛ አይነት አፍ የሚያስከድን ምርጫ አካሂደን መዘገብ የተቸገረው ሚዲያ ከየት መጥቶ ነው አሁን እንደዚህ ድግስ ያሞቀው ብለን ማሰብ ይጠይቃል። ዋና ጉዳይ ግን እኛ በተቀደረልን ቦይ አንሄድም።
መንግስት መቀየር አለበት፣ አሁን ያለው መንግስት አይመችም የሚል ሙከራ የሚያደርጉ ሀገራት እንዳሉም እናውቃለን። ለእነዚህ ሀገራት ያለን መልእክት ኢትዮጵያ እስከ ጸናች እስከ ቆመች ድረስ እዚህ ያሉ ግለሰቦች ስልጣን ላይ መቆም secondary ጉዳይ ነው። ተላላኪ እና የኢትዮጵያ ጥቅም የሚሸጥ መንግስት ከመሆን ደግሞ አንዴ ሳይሆን 100 ጊዜ regime change ቢደረግ ይቻላል። ጥቅም ስለሌለው ግን አያዋጣም። የኢትዮጵያ ሕዝብ በሪፈረንደም አሳይቷል ምን እንደሚፈልግ። ከኛ ጋር ተከባብሮ አብሮ መኖር ጥሩ ነው። ከዛ ውጭ ያለው ነገር ብዙ ጠቃሚ አይደለም። ነገር ግን ኢትዮጵያውያን የሚቀደድልን ቦዮች አሉ። ቆም ብለን ማየት ያስፈልገናል። ይሄም ኃይል ከፍተኛ የሆነ የግምገማ ችግር አለበት። እንዳልኩት ከእድሜም ጋር ሊያያዝ ይችላል። ግምገማ ችግር አለ። ጥቂቶቹን ላንሳ። አንድ፣ የኢትዮጵያ ሕዝብ ይሄንን ጫና ይሄንን መታፈን እየጠላ እየጠላ ሲመጣ ጫናውን በማላላት ይቅርታ በመጠየቅ መቆየት ሲቻል በየከተማው ሰው በመግደል ወጣት በመግደል ለማፈን ተሞከረ። የኢትዮጵያ ሕዝብ አልቆመም፣ ቀየረ፣ change አመጣ። አንድ የግምገማ ስህተት ነው። ሁለተኛው ስህተት ከዛ በኋላ ከለውጥ በኋላ ይቅርታ ተጠይቆ ህዝቡ ይቅርም ብሎን ነበር። ይሄ ኃይል ዝም ብሎ ብልጽግና ውስጥ ቢቀመጥ ኖሮ ቢያንስ የያዘውን ይዞ መቆየት ይችል ነበር። ቢያንስ ስልጣንም የሰረቀውንም ምናምንም ይዞ መቆየት ይችል ነበር። ከብልጽግና የወጣበት የግምገማ ስህተት ከፍተኛ የሆነ ኪሳራ አድርሷል። መልሶ ማየት አይከብድም። ቀድሞ መገምገም የሚከብደው እንጂ መልሶ ማየት ችግር የለውም ብዬ ነው። በስልጣን፣ በሀብት፣ በ formal informal የሀብት ክምችት መንግስት የመሆንን ነገር ዝቅ ያደረገ ግምገማ። ሶስተኛው እሱም ሆኖ ትግራይ ከተካሄደ በኋላ ዝም ብሎ በቃ መረበሽ ሳያስፈልግ የክልል መንግስቱ መቀመጥም ይቻል ነበር። እኛ ቢያንስ አንዋጋም ነበር፣ ፍላጎት አልነበረም ለመዋጋት። እዛ ጋም ግምገማ ስህተት ነው። ትጥቁ ከቀማው፣ ሚሳኤል ከቀማው ምናምን እንደፈለግኩ አደርጋለሁ። ምንድን ያደረሰው ኪሳራ የእያንዳንዱ የትግራይ እናት ትመዝነዋለች። የደረሰባቸውን ነገር ያውቁታል እነሱ። አሁንም ቆም ብሎ ማየት የሚያስፈልገው እንደዚህ አይነት በጣም የተጋነነ ግምገማ የሚያስከትለው አደጋ ነው። ልክ የእስራኤል ሕዝብ የሚያልፍበትን መከራ ሁሉ አልፎ ከግብጽ በወጣበት ጊዜ እስከ ቀይ ባህር የተከተለውን የፈርዖንን መንግስት የሚያስታውስ ነው። አርፎ ካይሮ መቀመጥ ሲገባው ቀይ ባህር ድረስ ተከትሎ እንደተዋጠው ማለት ነው። የእስራኤል ሕዝቦች ሲያቋርጡ የፈርዖን መንግስት እዛው ቢቀመጥ ኖሮ ችግር አልነበረውም። ተከትሎ መሄዱ ነው ጣጣ የመጣው። አሁንም ቆም ብሎ ማየት ጠቃሚ ነው ብዬ አስባለሁ። ኢትዮጵያን ማሸነፍ አይቻልም። ቆም ብሎ ማየት ለሁሉም ኃይሎች ይጠቅማል ብዬ አስባለሁ። በዚሁ አግባብ ይሄን ነው የተከበረው ምክር ቤት በብዙ ድጋፍ በብዙ ችግር ውስጥ መንግስት በሙሉ ቁመና እንዲሰራ ያደረገ ምክር ቤት ነው። ይሄን ለመገንዘብ ይቸግራል ብዬ አላስብም። የወሰነው ውሳኔ ለኢትዮጵያ ሕዝብ ይጠቅማል፣ ለኢትዮጵያ ብልጽግና ጉዞ ይጠቅማል፣ በራሳችን እቅድና ፍላጎትና መንገድ ለመጓዝ ይጠቅማል። ዝም ብሎ መከተል ጥሩ አይደለም። ፈረስ ዝም ብሎ ጋሪን የሚያስከትለው ጋሪ ማሰብ ስለማይችል ብቻ ሳይሆን ፈረስ ራሱ ግራ ቀኝ ማየት እንዳይችል ተሸፍኖ ነው አይኑ። እኛ ዝም ብለን አንከተል ብለን ያየነው በእርግጠኝነት የተሻለ ውጤት ያመጣል ለኛ፣ ቢያንስ ልንሰራ የምናስባቸውን ስራዎች ለመስራት ያግዘናል ብለን እናስባለን። በተረፈ ግን ኢትዮጵያ በዚህ ውስጥ ተዳክማለች፣ ኢትዮጵያ እንዲህ ሆናለች የሚል ፍላጎቶች ብዙ አይጠቅሙም፣ ብዙ አይጠቅሙም። የኢትዮጵያ ጉዳት የሁሉም ጉዳት ስለሚሆን አይጠቅምም። የኢትዮጵያ እድገት ሌላውንም ይጠቅማል እና ሌሎችም ኃይሎች ቆም ብለው እንዲያስቡ ነው ምክሬ። ከዚሁ ጋር ተያይዞ መከላከያን በሚመለከት በጀቱ ቢሰፋ ቢበዛ የሚለው ሀሳብ የምናወጣው ወጪ ከ GDP አንጻር ሲታይ አነስተኛ ነው። ብዙ ሀገራት በቅርብ ርቀት ያሉ ሀገራት ከ GDP ያቸው ከኛ የተሻለ ሀብት ይመድባሉ። ጥቂት የማይባሉ ሀገራት ደግሞ ለመከላከያ ሳይሆን የሀገር በጀት የያዝነውን ያክል በጀት ለመከላከያ ይመድባሉ። ዋናዎቹን አይደለም፣ በቅርብ ርቀት ያሉ ሀገራት ለኢትዮጵያ የተመደበው በጀት ያክል የሚመድቡ አሉ። እና በቂ ብር ነው የመደብነው ብዬ ልላችሁ አልችልም ማለት ነው። ነገር ግን ለ law enforcement agencies ድሮ ከነበረው resource በጣም ከፍ ያለ ተመድቦላቸዋል። ከፍ ያለ ሀብት ተመድቦላቸዋል። የኔ ተስፋ በኢትዮጵያውያንና በመከላከያ ኃይል ላይ የኢትዮጵያ መከላከያ ሰራዊት F-22 የታጠቀ፣ የ information warfare ከምድር ብቻ ሳይሆን ከሰማይ ማወቅ የሚችል፣ በራዳር በ GPS የሚዋጋ፣ አየር በአየር ከአየር ወደ ምድር የሚዋጋ፣ ወይም ሱ 35 የታጠቀ ወይ ደግሞ ራፋኤል የታጠቀ፣ የዘመኑን ቴክኖሎጂ የያዘ፣ ሚሳኤሎች የታጠቀ፣ ኒውክለር ቦምብ ያለው፣ ማንም ቢመጣ የሚመልስ ብዬ ልመጻደቅ አልችልም። ውስንነት አለበት። ነገር ግን በእርግጠኝነት መናገር የምችለው አንድ ነገር አለ። የኢትዮጵያ ወታደር ያለው ልብ ማንም የለውም። ይሄን ስላየሁት በደንብ እናገራለሁ። በቀን 25፣ 30፣ 35፣ 40 ኪሎ ሜትር በእግሩ እየተጓዘ፣ በእግሩ፣ ታውቃላችሁ መቼም የኢትዮጵያ መከላከያ ሰራዊት አይከፈለውም። ጀግና ነው። ተራራን ይወጣል፣ ይወርዳል፣ በዝናብ በፀሐይ ይጓዛል። ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው። ይሄ የማይታበል፣ በተግባር የታየ፣ ወደፊትም የሚታይ፣ በታሪካችን የታየ ነገር ነው። አዲስ ነገር አይደለም። እና በትጥቅ አይደለም ውጊያ። በትጥቅ ቢሆንማ በ3 ሳምንት እኮ ጁንታውን መበተን እኮ አይቻልም። እነሱም እንደሚሉት ትጥቁ እነሱ ጋር ነበር። እና መከላከያ ብዙ ሀብት የለውም፣ ብዙ ልብ አለው፣ ብዙ ህልም አለው፣ አገሩን ይወዳል። እሱን የሚያጠናክርበት ስራዎች የተሰሩ ነው። ደግሞ ህዝቡም እናንተን ጨምሮ መከላከያ ማለት ሀገር ማለት እንደሆነ ገብቶት በሞራል የሚደግፈው ህዝብ አላያችሁም እንዴ? ሰሞኑን እኮ እንቅስቃሴ ሲያደርግ በሄደበት ሁሉ በየመንገዱ የሚቀልበው ህዝብ ነው ያለው። የህዝቡ ፍቅርና ሞራል ይጠብቀዋል። አሁንም በሞራል፣ አሁንም በሰው ኃይል፣ በትጥቅ፣ በስንቅ፣ በአመለካከት ልናጠናክረው ይገባል። ጥያቄ የለውም። ይሄ ማጠናከር አለብን። በርካታ ወጣቶች ኢትዮጵያን መታደግ የሚቻለው ጠንካራ ሰራዊት ስንገነባ መሆን አውቀው አዋጅ ሳይጠብቁ በከፍተኛ ቁጥር መቀላቀል አለባቸው። የኛ መከላከያ ደግነቱ ስራ ከሌለው ማረስም ስለሚችል ማረምም ስለሚችል ኪሳራ አይደለም። ይሄ ሁሉ እንደተጠበቀ ሆኖ አሁን የበጀትነው በጀት የምንፈልገውን ስራ ያሰራናል የሚል ተስፋ አለ። ከዛ በላይ demand የሚያደርግ ከሆነ ደግሞ መልሰን ለእናንተ ለማቅረብ የሚያስችል እድል አለ። እኛ መንገድ የምንሰራው ኢትዮጵያ ካለች ነው። ሌላ ግንባታ የምንገነባው ኢትዮጵያ ካለች ነው። ኢትዮጵያ ከሌለች ቅድሚያ የሚሰጠው ለዚህ ጉዳይ ሊሆን ይችላል። አሁን ባለው ሁኔታ ግን ሰላም እና ልማት ማስቀደም ስላስፈለገ በዚህ አግባብ ቀርቧል። ከእናንተ ጋር የምስማማው በቂ ገንዘብ አይደለም፣ ግን ደግሞ ቀላል ገንዘብ አይደለም። ገንዘቡና ልቡ ሲደመሩ ኢትዮጵያን በደንብ መከላከል ይችላሉ የሚል እምነት ነው በእኛ በኩል ያለው። ዲፕሎማሲን በሚመለከት ተቋሙን ማደስ፣ ተቋሙን በከፍተኛ ሪፎርም መቀየር ያስፈልጋል። የተከበረው ምክር ቤት እንዲገነዘብ የምፈልገው ነገር ቅድም የተነገረው ቁጥር 60 ምናምን የሚጠጋ ኤምባሲና ቆንስላ ጽሕፈት ቤት ኢትዮጵያ አሁን ባለችበት ሁኔታ ያስፈልጋታል ወይ የሚለውን በደንብ መጠየቅ አስፈላጊ ነው። አሁን እኛ አያስፈልገንም እንደዚህ አይነት ነገር።
እኛ ዶላር በየቦታው ከምንበትን ለጊዜውም ቢሆን ለ6 ወሩም ለዓመትም ቢሆን አሁን ካሉ ኤምባሲዎች ቢያንስ ቢያንስ 30ው መዘጋት አለበት። ቢያንስ ተዘግቶ አምባሳደሩ እዚህ ሆኖ፣ ምክንያቱም አምባሳደሮች ለምሳሌ እኔ በኬንያ ያለኝ አምባሳደር እዛ ያለው ውጭ ጉዳይ ወይ መሪ የሚያገኘው በአመት በ2 ዓመት አንዴ ሊሆን ይችላል። አሁን እዚህ መጥቶ የኬንያን ጉዳይ እዛም ቢሆን ጋዜጣ ነው የሚያነበው፣ እዚህም ቢሆን ጋዜጣ ነው የሚያነበው። እዚህ ሆኖ follow ካደረገ በኋላ ቀጠሮ ሲያዝለት ሊሄድ ይችላል። ብዙ ሀገራት ኮሮናን አያይዘው ቀንሰዋል። እኛ አሁን ባለብን ሁኔታ ያን የሚያክል ኤምባሲ በየቦታው መጠፍጠፍ አስፈላጊ አይደለም፣ አስፈላጊ አይደለም። ውጭ ጉዳይ ይቀይረዋል ብዬ አስባለሁ። በሚቀጥለው መስከረም የሚመሰረተው መንግስት አሁን ያለውን የኤምባሲ ቁጥር ብንፈልግም ይቀበለዋል ብዬ አላስብም፣ አላስፈላጊ ስለሆነ ይሄም ማስተካከል ይኖርብናል። እዛ ውስጥ የሚታረሙ በጣም በርካታ ጉዳዮች ስላሉ፣ ነገር ግን ከማን ጋር ነው የምታወዳድሩት ዲፕሎማሲውን? ኢትዮጵያ እና ማን እያላችሁ ነው? ብዙ ነው እኮ ኃይሉ፣ ብዙ ገንዘብ ነው የሚፈሰው። በ normal ሁኔታ የሚታይ አይደለም አሁን ያለው ጉዳይ። ያን ትንሽ ማስተዋል ያስፈልጋል። በርካታ ወጣቶች ሰልጥነው ወደ ውጭ ጉዳይ ተቀላቅለዋል። ገና ቢሆንም በሂደት ተቋሙ ይጠናከራል የሚል ግምት አለ። ከኤምባሲዎች ያልተናነሰ በጣም የሚያስገርሙ ኢትዮጵያውያን አሉ በአውሮፓና በአሜሪካ አንድ ብር ሳይከፈላቸው ከአምባሳደር ልቀው ተሽለው የሚተጉ የሚሰሩ። እኔ ውጭ ጉዳይም ብሆን የማደርገው ምንድን ነው? ብሆን ነው ያልኩት። እኔ ውጭ ጉዳይም ብሆን ሎስ አንጀለስ ላይ ቆንስላ አያስፈልገኝም። ሎስ አንጀለስ ላይ አገሩን የሚወድ ሳይከፈለው የሚተጋ ዜጋ አለ። እሱን ዲያስፖራ አስተባብር ተብሎ ሌላውን ሰብሰብ ማድረግ ያስፈልጋል። አውሮፓ ላይ ሀገር የሚያውቁ፣ ቋንቋ የሚያውቁ፣ ምናምን የሚያውቁ በጣም ብዙ ኢትዮጵያውያን አሉ። እነሱን assign እያደረጉ ሌላውን ሰብሰብ ማድረግ ያስፈልጋል። ውጭ ጉዳይ ያደርገዋል። በውጭ ያላችሁ ኢትዮጵያውያንም መዘጋጀት አለባችሁ። ከዚህ በላይ ኢትዮጵያ መሸከም አትችልም። የግል የስራ ጉዳይ መሆን የለበትም፣ መሆን የለበትም። አብዛኛው ይቀየራል የሚል እምነት ነው ያለኝ። ዓለም ላይ አሁን ባለው ተለዋዋጭ ባህሪ እና ጂኦፖለቲክስ የእኛ diplomatic እይታም ትንሽ መፈተሽ ይፈልጋል። እግረ መንገድ እንደው ለማንሳት ብዙ ሰዎች article ያነቡና ከዛ መጥቶ መንግስት ያማክራሉ። እንዲህ እንዲህ እየተባለ ነው እያሉ ማለት ነው። Article የሚጻፈው ዝም ተብሎ አይደለም። Article እንዲዘጋጅ፣ እንዲጻፍ፣ እንዲታተም ስራ ተሰርቶ ሰዎች የሚፈልጉትን ሀሳብ ገበያ ላይ አቅርበው እኛ ምንም ሳናሰላስል እሱኑ ገዝተን እሱን የመንግስት ፖሊሲ አድርገን በዛ ወጥመድ ውስጥ መግባት ነው። ከምናነበው፣ ከምንሰማው፣ ከምናየው ባሻገር ከኛ ሁኔታ አንጻር መፈተሽ የሚያስፈልግ ማሰላሰል የሚያስፈልጉ ጉዳዮች አሉ። ዝም ብሎ ዲፕሎማሲ የሚባል ነገር ብቻውን አይሰራም። ማሰብ ያስፈልጋል። ያነበብነው ሁሉ ትክክል አይደለም። የምንሰማው ሁሉ ትክክል አይደለም። እኛ በምናውቀው ነገር ላይ የዋሸንን ሚዲያ በማናውቀው ነገር ልናምነው አንችልም። ዓለም ላይ የምታዩት ሚዲያ እንደሚቀጥፍ በምናውቀው ነገር አይተነዋል። ስለዚህ በማናውቀው ብዙ ነገር ደግሞ ያው የባሰ ነው ማለት ነው። እና ኢትዮጵያውያን ድህነት ብርቃችን አይመስለኝም፣ ኖረንበታል። ነፃነት ብርቃችን አይመስለኝም። እድሜ ለአባቶቻችን ነፃ ሆነን ኖረናል። ዲፕሎማሲን ብርቃችን አይመስለንም። UN ንም AU ም የፈጠርን ሀገሮች ነን። ለእኛ ብርቅ ብልጽግና ነው። ለእኛ ብርቅ ልማት ነው። በምናውቀው ጉዳይ ላይ ጊዜ ከሚያባክኑብን ሰዎች በማናውቀው ጉዳይ ላይ ቢያግዙን ጥሩ ነው። ለምሳሌ ዕዳ አላግባብ ተጭኖብናል፣ በሚረባ በማይረባ እንከፍላለን፣ ግን አስተካክሉልን ስንል ለመመለስ የሚፈልገው ሀገር በጣም ጥቂት ነው።
እውነተኛ ወዳጅ ከሆነ ልማት ላይ ማገዝ፣ ኢንቨስትመንት ላይ ማገዝ ይቻላል። ያ ካልሆነ በምናውቀው ነገር ላይ ግን ብዙ ለውጥ የለውም። በነገራችን ላይ ደህንነት የምንኮራበት የምናወድሰው ጉዳይ ባይሆንም እኔ እና ታገሰን ጨምሮ ተመልሶ መደብ ላይ መተኛት ችግር ያለብን አይመስለኝም። በዚህ ሰው ሊያስፈራራን አይችልም። አብዛኛው የኖርንበትን መደብ የሆነ ዓመታት መተን ስለረሳ ነው ትመለሳለህ ብሎ ሰው ቢያስፈራራን አንቀበለውም፣ አንፈልገውም። መቀየር እንፈልጋለን። በክብር በነፃነት ከመጣ ግን ብዙ ከባድ አይደለም። እና ሀገራት ላይ ያለው ጨዋታና ቁማር ቀስ ብሎ ማየት ይፈልጋል። እኛም ደግሞ ለማን more ተአማኒ መሆን እንደምንፈልግ፣ ማን more በእኛ ስራ መታመን መደሰት እንዳለበት እንደምናስብ ቆም ብሎ ማየት ይፈልጋል። እኛም ጋር ችግሮች ስላሉ የኢትዮጵያ ሕዝብ 1000 ሆኖ ከሚጮህብን የሆነ አካባቢ አንድ ሰው ሲናገር እንደነግጣለን። እና focus ኡ እዚህ መሆን አለበት። የኢትዮጵያ ልማት፣ የኢትዮጵያ ነጻነት፣ የኢትዮጵያ ሰላም፣ የኢትዮጵያ አንድነት primarily የሚረጋገጠው በኢትዮጵያውያን ብቻ ነው። ሌላው አጃቢ ነው። ስለዚህ focus ኡ ወደዚህ ቢሆን ዲፕሎማሲው፣ መከላከያው፣ ሰላሙ ይረጋገጣል። ነገር ግን ሰላም ምንም ቢከፈልላት worth ታደርጋለች። በመታገስ፣ ፈጥነን ባለመወሰን፣ ሸብረክ በማለት የአንድ ቀን ሰላም ካገኘን ፕሮጀክቶች እንጨርሳለን። ለሰላም የሚከፈል ዋጋን ለጦርነት ከሚከፈል ዋጋ ጋር አንድ አድርጎ ማየት ጥሩ አይደለም። አብዝተን ሰላምን የምንሻ፣ አብዝተን ለሰላም የምንሰራ መሆን አለብን። ልማት ሊረጋገጥ የሚችለው ሰላም ካለ ብቻ ነው። ከለማንሳ ሁሉ ይመጣል። ዋናው መልማት ነው። ጤናን በሚመለከት የእናቶችና ሕፃናት ሞት ለመቀነስ ሰፋፊ ስራዎች ተጀምረዋል። ጤና ጣቢያ እያስፋፋን ነው። ጤና ኬላ ግንባታዎች ተደርገዋል። ሙያተኞች እንዳይበተኑ መኖሪያ ቤት እየገነባን ነው። በነባር ጤና ጣቢያዎች፣ ጤና ኬላዎች solar energy፣ ንጹህ ውሃ እያስፋፋን ነው። እንደተባለው እናቶች እንዳይቸገሩ ከ2000 በላይ ለእናቶች ለወሊድ ጊዜ ማቆያ ቦታዎች ተሰርተዋል። ሆስፒታል ግንባታዎችም እየተካሄዱ ነው። አምቡላንሶችም በሺህ የሚቆጠሩ ከክልል ጋር በመሆን አስፋፍተናል። በጀትም እንዳያችሁት almost double ነው፣ ግን መጠናከር አለበት። በተለይ የግል ሴክተር በስፋት ሊሰራበት የሚገባው አንዱ area ጤና ነው። የግል ሴክተር በስፋት ማስገባት ይኖርብናል። መከላከል ላይ በማይተላለፉ በሽታዎች ላይ የተነሳው ሀሳብ ሁሉ ትክክል ነው። በእርግጥ ዩኒቨርሲቲዎቻችን ያላቸው ትላልቅ ሆስፒታል በካንሰር፣ በኩላሊት እና በልብ ሕክምና ላይ special ያደረጉ department ኦች እየከፈቱ ነው። Invest እያደረግን ነው። በጊዜ ብዛት ውጤታማ እንሆናለን ብዬ አስባለሁ። መታገዝ ያለባቸው የግል ሴክተሮችም አሉ። በልብ ሕክምና ኢትዮጵያዊ የሆኑ አንድ ሐኪም ከዚህ ቀደም በእስር ላይ የነበሩ፣ ከለውጥ በኋላ የተፈቱ፣ በጣም አነስተኛ በሚባል ቦታ የብዙ ሰዎችን ችግር እየፈቱ ይገኛሉ። እንደነዚህ አይነት ሰዎች መታገዝ አለባቸው። ብዙ ብር ባይኖራቸውም ቅድም እንዳነሳሁት በብዙ ልብና መሻት እያገለገሉ ስለሆነ ብዙ ኢትዮጵያውያን አሉ ሊሰሩ የሚችሉ፣ እነሱም ማገዝ ያስፈልጋል። ችግራችን ስለሚቀርፍ ከሰለጠነው ዓለምም የሚመጣ አቅም ካለ መጠቀም ጥሩ ነው። አልኮል፣ ትንባሆ እንዲቀንሱ ማድረግ፣ ሀሽሽ እንዲቀንስ ማድረግ፣ ጭፈራ ቤት እንዲቀንስ ማድረግ፣ mass sport እንዲበራከት ማድረግ ያስፈልጋል። እነዚህ አጓጉል ባህሪዎች ትውልድን የሚያበላሹትን ቀነስ እያደረጉ more ስፖርት ላይ፣ ችግኝ መትከል ላይ፣ walk ማድረግ ላይ ማስፋት። አዲስ አበባ ውስጥ የምታዩት አብዛኛው walkway ማስፋፋት ስራ ከዚህ ጋር ይያያዛል። ታክሲ እየቀነሰ ሰው በእግሩ እንዲሄድ፣ በእግር መሄድ ጤና ነው። በእግር መሄድ በጣም ብዙ ችግሮች ይፈታል። ገንዘብ ብቻ አይደለም። ነገር ግን በቂ walkway የለም። እሱን እያሰፋን ጤናችን የምናሳድግበት መንገድ መፍጠር ያስፈልጋል። ሆስፒታሎች እናሰፋለን። በጀቱ አሁንም ቢያድግም በቂ አይደለም። የግሉ ሴክተር እየገባ የሚያሻሽለው ቢሆን ጥሩ ነው። በጎዳና ላይ ያሉ ዜጎችን በሚመለከት ያላችሁት ሁሉ ትክክል ነው። ግን አሁንም ኢትዮጵያውያን ከተደመርን ቀላል ነገር ነው።
100,000 ኢትዮጵያዊ ከወሰነ ጎዳና ላይ አንድም ሰው አይኖርም። አንዳንድ ሰው ለመውሰድ ከወሰነ ማለት ነው። 100,000 ዲያስፖራ ከወሰነ ጎዳና ላይ ሕፃን እንዳይኖር ማድረግ ይቻላል። አንድ ሰው አሳድጋለሁ ካለ። ነገር ግን ጎዳና ላይ ያለው ችግር ኢኮኖሚ ብቻ አይደለም። አንደኛው ኢኮኖሚ ነው፣ ድህነት ነው። ሁለተኛው ወላጅ አልባ መሆን ነው። ሶስተኛም ልጆች ባልባሌ ሱስ መያዝና በቤተሰብም በሚያግዙ ሰዎችም ስር መቀመጥ አለመፈለግ ነው። የሚያግዝ እያለም ካምፕ እያለም የማይፈልጉ ልጆች አሉ። አዳዲስ ሱሶች ከመለማመድ ጋር ተያይዞ። ያም ሆኖ ከግል ሴክተር ጋር በመሆን ካምፖች የገነባናቸው አሉ ባለፉት አመት አመት ተኩል። አሁንም በቅርቡ ከውጭ ሀገር ሰዎች ጋር እንዲሁ ለመገንባት ስምምነት አድርገናል። እንገነባለን፣ ለመያዝ እንሞክራለን። ባስወጣን ቁጥር የሚፈስ ከሆነ ዋጋ የለውም። ያለው እንዳይወጣ የወጣው ደግሞ እንዲመለስ እያደረግን በጊዜ ብዛት ችግሩ ይፈታል የሚል ተስፋ አለኝ። አሁን ግን እንዳላችሁት ትንሽ እየተባባሰ መጥቷል። ይሄ ደግሞ ጎዳና ላይ አዳዲስ ባህሪ፣ አዳዲስ ዘረፋም ስለሚያስከትል አስቦ መስራት ያስፈልጋል። በመጨረሻ ምርጫን በሚመለከት በርካታ ሀሳብ አንስታችኋል። ያው ምርጫችን ለሁሉም ኢትዮጵያን ለሚወዱ ኢትዮጵያውያን ያስደመመ ምርጫ ነበር። እኛም ተምረንበታል፣ ዓለምም ተምሮበታል። የኢትዮጵያ ሕዝብም ምርጥ አስተማሪ መሆኑን በተግባር አሳይቷል። ቅድም እናንተን ለማመስገን የፈለግኩት በእኔም ውስጥ ያለው ደስታ በእናንተም ውስጥ ያለው ደስታ ተመርጫለሁ አልተመረጥኩም የሚል ሳይሆን ኢትዮጵያ አሸንፋለች የሚል ስለሆነ ነው። አብዛኛው የፓርላማ አባል በዚህ ምርጫ ያልተወዳደረ ቢሆንም በብዙዎቻችሁ ላይ ያየሁት፣ በምርጫው ላይ ያላችሁ እይታ ምልከታ የሚያሳየው ግን የኢትዮጵያ አሸናፊነት የብዙዎቻችን ፍላጎት መሆኑን ያመላክታል። ይሄ እጅግ ደስ የሚል ነገር ነው። ምርጫ ቦርድ ያደረገው ሙከራ መደነቅ አለበት፣ ማጠናከር ቢገባንም ፍርድ ቤት ያደረገው ሙከራ መጠናከር አለበት። በፍርድ ቤት ላይ በጣም ሰፊ ስራ ያስፈልጋል። አሁንም አንዱ የሌብነት ችግር ያለው እዛ አካባቢ ነው። አልጠራም፣ አልተስተካከለም ተቋሙ። ብዙ ስራ እና ማሻሻያዎች ያስፈልጋል ወደፊት። ነገር ግን እሱም ቢሆን ሙከራው መደነቅ አለበት። ሚዲያዎች ያደረጉት ነገር መደነቅ አለበት። ተፎካካሪ ፓርቲዎች ያደረጉት ነገር መደነቅ አለበት። ተፎካካሪ ፓርቲዎች በተቻለ መጠን የተሻለ ምርጫ እንዲደረግ ጥረት አድርገዋል። እንግዲህ ማሸነፍና መሸነፍ እንኳን ለኛ ለኢትዮጵያውያን ዴሞክራሲ ከኛ ወዲያ የሚሉትም ሲቸገሩ አይተናል። መሸነፍ የሚዋጥ ነገር አይደለም፣ ይከብዳል። ያ የሚያመጣው አዳዲስ ባህሪዎች በሆደ ሰፊነት ማየት ይፈልጋል። በነበረው ሂደት ግን 40 ምናምን ፓርቲዎች አስደናቂ ነገር አድርገዋል። ሰላማዊ እንዲሆን፣ ዴሞክራሲያዊ እንዲሆን የበኩላቸውን ጥረት አድርገዋል። ይሄ መደነቅ አለበት። እኔ የሚያስፈራኝ እና ይሄ ምክር ቤት በተለይ የማትወዳደሩ ሰዎች በጣም እድለኛ ናችሁ ብዬ እንዳስብ የሚያስፈራኝ የህዝቡ ነገር ነው። እስከ 6 ሰዓት 7 ሰዓት ከሌሊቱ የመረጠን ህዝብ ምን አድርገን ነው የምናገለግለው? ምን ብናደርግ ነው ድህነት የሚቀንሰው? ምን ብናደርግ ነው ከደሳሳ ጎጆ የምናወጣው? ይሄ ህዝብ ምንም ሳይደረግለት እኛ እንኳን የምንመረጥ ሰዎች የማናደርገውን 7፣ 8፣ 9 ሰዓት ቆሞ ሌሊት አልገባም ብሎ መርጦን ነገ በሙስና የምንሰርቀው ከሆነ ሞት ይሻላል። አደገኛው ነገር ይሄ ነው። የወጣችሁ በጣም እድለኞች ናችሁ። በእናንተ ጊዜ የነበረው ምርጫ እንደዚህ አልነበረም፣ ታውቃላችሁ። አሁን የሚመጣው ፓርላማ እናንተ ከነበራችሁ ጥረትና ትጋት 5፣ 10 እጥፍ ማደግ አለበት። በእርግጥ ይህ ፓርላማ ባለፉት 3 ዓመታት ያለፈበት መከራ ብዙ ነው። ይህ ፓርላማ እንደ normal ፓርላማ የሚታይ አይደለም። ትልቅ ኃላፊነት የተሰማው፣ ለብዙ ፖለቲከኞች አስተማሪ የሆነ ነገር ያየንበት ፓርላማ ነው። ይህንን ፓርላማ ስትወጣ የምትከፍለው ታክስ ላይ መጨቃጨቅ፣ ቤት ላይ መጨቃጨቅ ተገቢ አይደለም። በነፃ ያገለገለ ነው፣ ክብር ይገባዋል። ተከብሮ ተከብሮ መሄድ አለበት። ክብር የሚገባው ስብስብ ስለሆነ ብቻ ደግሞ አይደለም፣ ልምድ አለው፣ ልምድ አለው። ቢያንስ ቢያንስ ሌብነት ልምምዱ የቀነሰ ነው። ይሄንን እያንዳንዱ ቀበሌ፣ ወረዳ፣ ዞን፣ ክልል መጠቀም አለበት ለራሱ ሲል። ይሄ ፓርላማ እንደዚህ የሚመሰገን ከሆነ አሁን የሚመጣው ደግሞ ሸክሙ በጣም ብዙ ነው። እኛ ሀገር ፓርላማ ደሞዝ አይከፈለውም። እኛ ሀገር ፓርላማ ጥቅማ ጥቅም የለውም። እዚህ ኬንያ፣ ኡጋንዳ ብንሄድ ፓርላማ የተለየ ነገር ነው። በነፃ ነው በአገር ፍቅር ስሜት የሚሰራው። ነገር ግን ዘንድሮ የተመረጥን ሰዎች ከዛ በላይ ኃላፊነት ሰምቶን ካልሄድን የህዝቡ ሁኔታ በጣም አሳሳቢ ነው። ቢያንስ ቢያንስ ባንሰርቀው፣ ቢያንስ ቢያንስ ሰዓት ባንቆጥር፣ ቢያንስ እሱ መደብ ላይ የተኛ በሚያፈስ ቤት ውስጥ እየሆነ እኛ ከዛ ያለፈ ነገር ባንፈልግ እና ብናስተባብረው የኢትዮጵያ ሕዝብ መምረጥ ብቻ ሳይሆን መስራትም ይችላል። ይኸው በችግኝ እኮ እያየን ካመነ ይሰራል። ቀርበን ተባብረን ሰርተን ኢትዮጵያን የሚያሻግር ነገር ማድረግ ይኖርብናል። እዚህ ያለው ምክር ቤት ባለው ልምድ ረዥም ጊዜ ያገለገላችሁ ሰዎች አላችሁ። በየደረጃ ያለውን መስተዳድር በማገዝ ብልጽግና እንዲረጋገጥ፣ የሰለጠነ ፖለቲካ ኢትዮጵያ ውስጥ እንዲደረግ፣ ሰዎች በነፃ መናገር ብቻ ሳይሆን ኃላፊነት የሚሰማቸው ማድረግ ከእናንተም ከእኛም ይጠበቃል ብዬ አስባለሁ። በእኛ በኩል ምርጫውን ካሸነፍን፣ ምርጫ ቦርድ አሸንፋችኋል ካለ፣ ከዚህ ቀደም እንደነበረው አይነት መንግስት ኢትዮጵያ ደግማ እንድትፈጥር አንፈልግም። እኛ የምንፈልገው ከየፓርቲው ያሉ ሻል ሻል ያሉ ሰዎች አንድ ሚሆን ሁለት ካቢኔ ውስጥ፣ አንድ ሚሆን ሁለት በየኤጀንሲው፣ በየክልሉ፣ በየምናምኑ እየገባ ሀገሩን የሚያግዝ፣ ፖለቲካ ሲመጣ የሚጨቃጨቅ፣ ልማት ሲመጣ አብሮ የሚሰራ ነው እንጂ የምንፈልገው ተቃዋሚ የሆነ ሁሉ ከወደቀ ወድቀሃል 5 ዓመት ጠብቅ አንልም። በእርግጥ ይሄ ምርጫ በጣም ተሸውደው በወዳጆቻቸው የግምገማ ስህተት ምክንያት ተሳስተው ያጡ ሰዎች 5 ዓመት መጠበቅ ሊገደዱ ይችላሉ። ከዛ ውጭ ግምገማ ሳያሳስተው ጸንቶ ቆሞ በውድድር ውስጥ ያለፈ ግን በየደረጃው በአስፈጻሚ ውስጥ በተለያየ አካላት ተሳትፎ ጠንካራ መንግስት፣ ሀገር የሚያሻግር መንግስት ማድረግ አለብን። ይሄን የምናደርገው ኢትዮጵያ ታሸንፍ፣ ኢትዮጵያ አሸንፋለች ካል ብልጽግና አሸንፏል ከሚለው ጋር በጣም ይራራቃል። ኢትዮጵያ የምታሸንፈው ልጆቿ ሁሉ በጋራ ሲቆሙላት ስለሆነ በእኛ በኩል የምንፈልገው በየትኛውም ደረጃ ቢሆን አገሩን በነጻነት ማገልገል የሚፈልግ ሰው ከኛ ጋር ሆኖ እንዲያገለግል እንፈልጋለን። እኛ ፍላጎታችን የኢትዮጵያ ቀጣይነት፣ የኢትዮጵያ ሰላምና ብልጽግና ብቻ ነው። ይህን የሚያስቡ ሰዎች ሁሉ አብረውን ቢሰሩ ለኢትዮጵያ ይጠቅማል ብለን እናስባለን። በዚህ ውስጥ የሚጎዳ ፓርቲ የለም። 5 ዓመት ደግሞ ሲደርስ እንጨቃጨቃለን፣ ችግር የለውም። ያኔ ደግሞ እንደገና ምርጫ ይካሄዳል። የኢትዮጵያ ሕዝብም አሁን ባደረገው referendum ያደረገው by the way የኢትዮጵያ ሕዝብ የተመዘገበው ከተመዘገበው የመረጠው በ percentage ብታወዳድሩት በዓለም ላይ አደግኩ የሚል ሀገርም አሜሪካን ጨምሮ ሊመርጥ ከሚችል ዜጋ የመረጠው ቁጥር የኢትዮጵያ በጣም ብዙ እጥፍ ይበልጣል፣ ይሻላል። መርጧል፣ ወጥቶ ነግሮናል። ለእኛም ለሌላውም የምፈልገው ሰላም ነው፣ መንግስት ጠንካራ መንግስት ነው፣ ዝም ብላችሁ የሚላላክ ነገር አታምጡብኝ ብሏል። አሁን ይሄን ለማፍረስ ደግሞ የቋንቋ አዳዲስ ቋንቋዎች ይፈጠራሉ። አንሰማም። የኢትዮጵያ ሕዝብ ሪፍረንደም እናከብራለን። የኢትዮጵያ ሪፍረንደም ግን message ኡ አንድ ፓርቲ ይለፍ ሳይሆን ኢትዮጵያ ታሸንፍ እንደሆነም በደንብ እንገነዘባለን። ኢትዮጵያውያን በጋራ ሆነን የተሻለ መንግስት፣ የተሻለ ስርዓት እንፈጥራለን፣ ብልጽግናችንን እናረጋግጣለን ብዬ ተስፋ አደርጋለሁ። በነገራችን ላይ ኢትዮጵያ አትፈርስም፣ አትሸነፍም፣ አትወድቅም።
ያለፍንበት ፈተና ሁሉ የሚያሳየው resilient ህዝብና ሀገር መሆናችንን፣ በቀላሉ የማንፈርስ መሆናችንን ነው። ይሄን ለጠላትም ለወዳጅም አሳይቷል የኢትዮጵያ ህዝብ። ይቀጥላል። ምናልባት የተለመደ ጉዳይ ባይሆንም አሁንም ደግሜ ማረጋግጥላችሁ ፈጣሪ ኢትዮጵያን ይወዳል፣ ይደግፋል፣ ያሻግራል። ይሄን አይተነዋል። በዚሁ መንፈስ በአንድ ልብ በተባበረ ክንድ ቀጣዩን ዘመን የተሻለ እናደርጋለን። ይህ ምክር ቤት ባለፉት 6 ዓመታት ለሰራቸው ገድሎች ታሪክ ያወሳዋል። በቅርበት ባየሁት ልምምዴ ከፍተኛ ምስጋናና አክብሮት ለእናንተ አለኝ። በተለየ capacity በጋራ ሀገር ለማበልጸግ እንደምንሰራ ተስፋ አድርጋለሁ። እጅግ አድርጌ አመሰግናለሁ።
በጣም እናመሰግናለን ክቡር ጠቅላይ ሚኒስትር ለሰጡት ምላሽና ማብራሪያ። በመቀጠል የተከበሩ ወይዘሮ ያየሽ ተስፋው ነኝ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ የቋሚ ኮሚቴውን የውሳኔ ሀሳብ እንዲያቀርቡ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ መጀመሪያ የዓለም የሰላም ሎሬት የሆኑት ጠቅላይ ሚኒስትራችንን የተከበሩ ዶክተር አብይ አህመድ በምክር ቤት አባላት ለሚነሱ ጥያቄዎች ለመመለስ መሀላችን ላይ ስለተገኙ እጅግ አርጌ አመሰግናለሁ። የተከበራችሁ የምክር ቤት አባላት፣ የውሳኔ ሀሳቡ እንደሚከተለው አቀርባለሁ። ሰኔ 28 2013 ዓ.ም። የውሳኔ ሀሳብ ቁጥር 4 2013፣ የ2014 በጀት ዓመት የፌዴራል መንግስት ረቂቅ በጀት አዋጅ ቁጥር 17 2013ን ለማጸደቅ ከገቢ በጀት ፋይናንስና ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ። መግቢያ። አምስተኛ ዙር የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመኑ ሰኔ 8 ቀን 2013 ዓ.ም ባካሄደው 15ኛ መደበኛ ስብሰባ የፌዴራል መንግስት የ2014 ዓመተ ምህረት ረቂቅ በጀት አዋጅ ቁጥር 17 2013 ሆኖ ለዝርዝር እይታ ምርመራ ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መመራቱ ይታወሳል። ቋሚ ኮሚቴው በተሻሻለው የምክር ቤት አሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 172 ንዑስ አንቀጽ 2 እንዲሁም በአንቀጽ 69 ከንዑስ አንቀጽ 1 እስከ 9 በተደነገገው መሰረት የረቂቅ በጀት መመርመሪያ መርሆችን መነሻ በማድረግ ረቂቅ በጀቱን በዝርዝር በመመርመር ያዘጋጀውን ሪፖርትና ውሳኔ ሀሳብ እንደሚከተለው ቀርበዋል። ክፍል 1 ሪፖርት። 1፣ ረቂቅ የበጀት አዋጁን በመመርመር ሂደት የተከናወኑ ዋና ዋና ተግባራት። 1.1፣ ቋሚ ኮሚቴው በራሱ ደረጃ ሰኔ 11 2013 ዓ.ም በረቂቅ አዋጁ ላይ ዝርዝር ውይይት አድርጎበት ለአስረጂ የስራ ኃላፊዎች መቅረብ ያለባቸው ጥያቄዎች በመለየት አስፈላጊውን ዝግጅት አድርገዋል። 1.2፣ ቋሚ ኮሚቴው ሰኔ 17 ቀን 2013 ዓ.ም ባዘጋጀው የአስረጂዎች መድረክ ከገንዘብ ሚኒስቴር ከተጋበዙ አስረጂ የስራ ኃላፊዎች ጋር በቂ ውይይት አድርጓል። አስረጂዎቹም ለቀረበላቸው አስተያየትና ጥያቄዎች ማብራሪያ ሰጥተዋል። የውይይት ቃለ ጉባኤ አባሪ ተደርጓል። 1.3፣ በረቂቅ በጀቱ ላይ ዜጎች ተሳትፎ እንዲኖራቸው ማድረግ እጅግ አስፈላጊ በመሆኑ ቋሚ ኮሚቴው የሕዝብ ይፋ ውይይት መድረክ አዘጋጅተዋል። ውይይቱንም ውጤታማ እንዲሆን ለማድረግ ይረዳ ዘንድ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የስብሰባ ጥሪ በማስታወቂያ ተነግሯል። እንዲሁም ለፌዴራል መንግስት ባለበጀት መስሪያ ቤቶች፣ ለአስሩ የክልል መንግስታት፣ ለአዲስ አበባ ከተማ አስተዳደር፣ ለድሬዳዋ አስተዳደር፣ ዩኒቨርሲቲዎች፣ የሙያና ብዙኃን ማህበራት፣ የንግድ ዘርፍ ማህበራት ወዘተ ወኪሎች እንዲሳተፉ በደብዳቤ ተጋብዘዋል። የረቂቅ በጀት ሰነድም በፓርላማ ድህረ ገጽ ላይ በመጫን ተደራሽ እንዲሆን በማድረግ የህዝብ ይፋ ውይይት መድረክ ሰኔ 23 ቀን 2013 ዓ.ም አካሂደዋል። በተዘጋጀው ውይይት መድረክ በርካታ አስተያየቶች፣ ጥያቄዎች ቀርበው በአስረጂዎቹ ማብራሪያና ምላሽ ተሰጥቷል። የውይይቱ ቃለ ጉባኤ አባሪ ተደርገዋል። 2፣ በውይይት መድረኩ በአስረጅነት የተሳተፉ የስራ ኃላፊዎች። 1፣ ክብርት ወይዘሮ ያስሚን ወሃብ ረቢ የገንዘብ ሚኒስቴር ሚኒስትር ዴኤታ፣ ክቡር ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ፣ አቶ ተፈሪ ደመቀ በገንዘብ ሚኒስቴር የበጀት ጉዳዮች አማካሪ፣ አቶ ጅንሴ ገደፉ በገንዘብ ሚኒስቴር የፊስካል ፖሊሲ ዳይሬክቶሬት ዳይሬክተር፣ አቶ ጥላሁን ወልዴ በገንዘብ ሚኒስቴር የበጀት ጉዳዮች ዳይሬክተር፣ አቶ መዝገቡ አማሃ የገንዘብ ሚኒስቴር የሚኒስትር አማካሪ። 3፣ በምርመራ ሂደቱ የተለዩ ዋና ዋና ጭብጦች። 1፣ 2014 ረቂቅ በጀት ዝግጅት ሲዘጋጅ የተለያዩ ታሳቢዎች ከግንዛቤ በማስገባት የተዘጋጀና የፌዴራል መንግስት የበጀት ዝግጅት አስፈላጊውን ሂደት ያለፈና በውጤት ላይ የተመሰረተ የፕሮግራም በጀት ስርዓትን የተከተለ መሆኑ። 2፣ የ2014 ረቂቅ በጀት ዝግጅት ትኩረቱ የሀገር ውስጥ ሀብት አሰባሰብን በከፍተኛ ደረጃ በማሻሻል በሚገኘውን ሀብት ቅድሚያ ለሚሰጣቸው ጉዳዮች በቅድሚያ በጀትን በመመደብ በጀቱን በቁጠባና ውጤታማነት የተማከለ አቅጣጫ ላይ የተመሰረተና የሀገሪቱ የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍ ላይ ተመስርቶ የተዘጋጀ መሆኑን። 3፣ ለክልል መንግስታትና ለድሬዳዋ አስተዳደር የተከፋፈለው ድጎማም የኢፌዴሪ ፌዴሬሽን ምክር ቤት ተግባራዊ እንዲሆን በወሰነው የድጎማ ማከፋፈያ ቀመር መሰረት የተደለደለ መሆኑን። 4፣ የ2014 ረቂቅ በጀት የ2013 ዓመተ ምህረት የጸደቀው በጀትና ተጨማሪ በጀትን ጨምሮ ከጠቅላላ በጀት ጋር ሲነጻጸር 85.66 ቢሊዮን ወይም የ18% እድገት ያለው መሆኑ እና የ2014 እንዲጸድቅ ከቀረበው ጠቅላላ የወጪ በጀት ብር 561.7 ቢሊዮን ውስጥ በፌዴራል መንግስት የመደበኛ ወጪ 162.17 ቢሊዮን፣ ለካፒታል ወጪ ብር 183.55 ቢሊዮን፣ ለብሔራዊ ክልል መንግስታት፣ ለድሬዳዋ አስተዳደርና አዲስ አበባ ከተማ አስተዳደርን ጨምሮ የበጀት ድጋፍ ብር 203.95 ቢሊዮን እና ለዘላቂ ልማት ግቦች ማስፈጸሚያ ብር 12 ቢሊዮን የበጀት ድርሻ ያላቸው ሲሆን፣ ከፍተኛውን የበጀት ድርሻ ይዘው የሚገኙት ለክልል መንግስታት የተመደበው የበጀት ድጋፍና በሁለተኛ ደረጃ ለካፒታል ወጪ የተመደበ በጀት መሆኑን። 5፣ ከአጠቃላይ የ2014 ዓመተ ምህረት በጀት ዓመት የፌዴራል መንግስት መደበኛና ካፒታል በጀት ወጪ በድምሩ ሲታይ 345.72 ቢሊዮን የተመደበው የ10 ዓመት ፍኖተ ብልጽግና እቅድ መሰረት ትኩረት ለተሰጣቸው የድህነት ተኮር ፕሮግራሞች ማለትም ትምህርት፣ መንገድ፣ ግብርና፣ ውሃ፣ ጤና፣ የከተማ ምግብና ዋስትና፣ ልማታዊ ሴፍትኔት እንዲሁም የኢኮኖሚ ትራንስፎርሜሽንና ዘላቂ ልማትን በማረጋገጥ ረገድ ከፍተኛ ትርጉም ላላቸው የማኑፋክቸሪንግ ኢንዱስትሪ ልማትና ለኤክስፖርትና የከተማ ልማት ዘርፎች ላይ ከፍ ያለ በጀት የተመደበ መሆኑ። 6፣ የካፒታል ወጪ በአብዛኛው ቀደም ሲል በእቅድ ተይዞ በ2013 ዓመተ ምህረት ላልተጠናቀቁ ነባር ፕሮጀክቶችና ለመስኖ ስራዎች ቅድሚያ የሰጠ መሆኑን። 7፣ 2014 በጀት ዓመት የወጪ አሸፋፈን ስንመለከት ከፌዴራል መንግስት የሀገር ውስጥ ገቢ ምንጮችና ከውጭ እርዳታ ብር 435.95 ቢሊዮን እንደሚሰበሰብ ተገምቷል። ከዚህ ውስጥ ከሀገር ውስጥ ገቢ ብር 369.11 ቢሊዮን፣ በቀጥታ በጀት ድጋፍ ከሚያገኙ መሰረታዊ አገልግሎት ከለላ እርዳታ ብር 38.75 ቢሊዮን እና ከፕሮጀክቶች እርዳታ ብር 28.06 ቢሊዮን ሊገኝና ወጪው ከዚሁ ሊሸፈን የሚቻል መሆኑ። 8፣ ከ2014 ረቂቅ በጀት ጉድለቱ ማለትም 125.1 ቢሊዮን በቀጥታ የበጀት ድጋፍ ከሚገኝ ከመሰረታዊ አገልግሎት ከለላ ብድር ብር 25.53 ቢሊዮን፣ ከፕሮጀክት ብድር ብር 31.36 ቢሊዮን፣ ከሀገር ውስጥ ብድር 68.86 ቢሊዮን ለመሸፈን የታቀደ መሆኑንና ጠቅላላ የበጀት ጉድለት ከጠቅላላው የሀገር ውስጥ ምርት ያለው ድርሻ 2.67% መሆኑንና ከዚህ ውስጥ የሀገር ውስጥ ብድር 1.46 መቶኛ በመሆኑ የማክሮ ኢኮኖሚ ለማረጋጋት ተግባራዊ ከሚደረጉ የገንዘብ ፖሊሲ ተጣጥሞ የሚሄድ በመሆኑ የዋጋ ንረት ላይ ተጽዕኖ የማያሳድር መሆኑ የሚሉ ጉዳዮች በጭብጠኝነት ተለይተዋል። ክፍል 2 የውሳኔ ሀሳብ። የ2014 ዓመት በጀት ዓመት የፌዴራል መንግስት ረቂቅ በጀት ሲዘጋጅ የ2013 በጀት ዓመት የወጪ አፈጻጸም ሂደትን በመገምገም የፊስካል ፖሊሲ ዓላማን መሰረት በማድረግ እንዲሁም የ2014 በጀት ዓመት ለሚተገበሩ የኢኮኖሚያዊና ማህበራዊ እድገት ለማፋጠን የሚያስችልና ሊኖረን የሚችለውን የፋይናንስ አቅም ያገናዘበ በበጀት አሸፋፈን ራሱን የመቻል አቅጣጫን የተከተለ የህዝብ ተጠቃሚነት ለማጎልበት ድህነት ተኮር ለሆኑ ተግባራትን ትኩረት የሰጠ የፕሮግራም በጀት አሰራርን የተከተለ ነው። ለክልል መንግስታትና ለድሬዳዋ አስተዳደር የተመደበው በጀት ድጋፍ የፌዴሬሽን ምክር ቤት የወሰነው የድጎማ ቀመር መሰረት በማድረግ የተደለደለ በጀት መሆኑና በፍኖተ ብልጽግና እቅድ የተቀመጡትን ግቦች ለማሳካት የሚያግዝ በጀት እንደሆነ ቋሚ ኮሚቴው ባደረገው ዝርዝር ምርመራ አረጋግጧል። በቅርቡ በቀረበው የፌዴራል ዋና ኦዲተር ሪፖርት ላይ እንደተመላከተው የመንግስት ፋይናንስ አስተዳደር ሕግን ደንብን አክብሮ በመስራት በኩል በባለበጀት መስሪያ ቤቶች ውስጥ በተደጋጋሚ ጉድለት እንዳለ ተገልጿል። ይህ ጉዳይ በዚህም በጀት ላይ እንዳይደገም ክትትል እንዲደረግ እንዲሁም የምክር ቤቱ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የዋና ኦዲተር የኦዲት ግኝት አስመልክቶ ለምክር ቤቱ ያቀረበውን የውሳኔ ሀሳብ ቁጥር 31 2011 ዓ.ም. ለተግባራዊነቱ ጥረቶች እንዲደረጉ በጀቱን በቁጠባና በውጤታማነት ለመጠቀም የሚያስችሉ መመሪያን ተግባራዊ መደረጉን የክትትል ቁጥጥር ስራዎችን ማጠናከር፣ የፋይናንስ አስተዳደር ስርዓቱን በጥብቅ ዲሲፕሊን ስራ ላይ እንዲውል፣ ይህ ካልሆነ የመንግስት ፋይናንስ አስተዳደር እንደተሻሻለው አዋጅ ቁጥር 970 2008 ለገንዘብ ሚኒስቴር በተሰጠው ስልጣን መሰረት እርምጃ እንዲወሰድ፣ በተወሰደ እርምጃ ሊስተካከል ያልቻለ የመስሪያ ቤት ኃላፊ አስፈላጊውን እርምጃ ጠቅላይ ሚኒስትሩ እንዲወስዱ የምክር ቤቱ የክትትልና ቁጥጥር ተግባር ይበልጥ ማጠናከር ይገባዋል። የአንድ ሀገር ትልቁ የገቢ ምንጭ የታክስ ገቢ መሆኑ ይታወቃል። በመሆኑም ኢኮኖሚው የሚያመነጨውን ታክስ በመሰብሰብ በኩል ያጋጠማቸውን ችግሮች እንዲሁም በታክስ ከፋዩ ማህበረሰብ በኩል የሚነሳውን የመልካም አስተዳደር ችግሮችን በመለየትና አፋጣኝ መፍትሄ በመስጠት የታክስ አስተዳደሩን በማዘመን ቀልጣፋ በማድረግ እንዲሁም ግብር ከፋዩ ማህበረሰብ ታክስ መሰወርን፣ ግብር አለመክፈልን ነውር መሆኑን እንዲገነዘቡና ልክ እንደ መንግስት ሰራተኛው ግብር የመክፈል አገራዊ ግዴታው እንዲወጣ በመንግስት በኩል ከፍተኛ የግንዛቤ መፍጠሪያ መድረኮች እንዲመቻቹና የ2014 በጀት ዓመት የተያዘውን የታክስ ገቢ እቅድ ብር 369.11 ቢሊዮን በመሰብሰብ ወጪን ለመሸፈን ከፍተኛ ስራ መስራት እንደሚያስፈልግ እየገለጽን የ2014 በጀት ዓመት የፌዴራል መንግስት በጀት ብር 561.7 ቢሊዮን ሆኖ እንዲጸድቅ የቀረበውን የውሳኔ ሀሳብ የቋሚ ኮሚቴው አባላት በሙሉ ድምፅ ተቀብለውታል። ስለሆነም የተከበረው ምክር ቤት የቀረበውን ሪፖርትና የውሳኔ ሀሳብ መርምሮ የ2014 ዓ.ም. ረቂቅ የበጀት አዋጅ የፌዴራል መንግስት በጀት አዋጅ አድርጎ እንዲያጸድቀው አቅርበናል። የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አመሰግናለሁ።
እሺ፣ በጣም አመሰግናለሁ የተከበሩ ወይዘሮ ያየሽን። በቀረበው የውሳኔ ሀሳብ ላይ አስተያየት ወይም ጥያቄ ካለ? እሺ፣ ከሌለ የ2014 በጀት ዓመት ረቂቅ በጀት አዋጅ አዋጅ ቁጥር 1254/2013 ሆኖ መጽደቁን የምትደግፉ? አመሰግናለሁ። የምትቃወሙ?
ድምፅ የማትሰጡ የለም። ስለዚህ የፌዴራል መንግስት የ2014 በጀት ዓመት ረቂቅ በጀት አዋጅ አዋጅ ቁጥር 1254 2013 ሆኖ በሙሉ ድምፅ ጸድቋል። የምክር ቤቱ አራተኛ ልዩ ስብሰባ በዚህ ላይ ያበቃል።